አምልኮ ነጥሎ ብቻ የሚል ገብቶበታል። እርሱን ብቻ ምን በል አምልክ። Okay፣ ለእግዚአብሔር ብቻ ስገድ አይልም። አንተ እንዳልከው ቅድም እንዳስተካከልኩ ቅድም ለእግዚአብሔር ብቻ ስገድ ሳይሆን ለእግዚአብሔር ስገድ። አዎ፣ ለአምላካችን ለእግዚአብሔር ስግደት ይገባል። ምንም ድርድር የለም። የእኛ ጥያቄ ግን ስግደት ሁሉ አምልኮ ነው የሚል ማስረጃ ነው። ስለዚህ አሁን ከሁለቱ ጥቅሶች ውጭ ሌላ ጥቅስ ያዝከው ያለ ስላልመሰለኝ ወደ ጥቅሶች ልግባ። ዮኒ፣ ወደ ጥቅሶች ልግባና የተወሰኑ
ቆይ ቆይ እዚህ ጋር አሁን ምን መሰለህ? ቆይ ፈልዬ አንዴ፣ ምን መሰለህ ፈልዬ፣ አሁን እዚህ ጋር አውዱን ማንበብ ጥሩ ነው መጀመሪያ ማለት ነው። ኢየሱስ ክርስቶስ እንዳለው በዛ ተራራ ላይ በተፈተነ ሰዓት
እሺ፣ እስከዛ መቆም ይቻላል።
ሊያገረው በነበረ ሰዓት ለስግደት ሲናገረው ጌታ ኢየሱስ ክርስቶስ በቁጣ
እሺ ወንድማችን ዮናስ ትንሽ ኔትወርክ እያስቸገረ ሳይሆን አይቀርም እና እስኪ ኔትወርክን በደንብ አስተካክለና moderator ኦች ካያችሁት አስገቡት። እሺ ካያችሁት አስገቡት። በደንብ ልናወራው ስለሚገባ ማለት ነው። በጣም ትልቅ የሳተው ሀሳብ አለ እና ያን የሳተውን ሀሳብ ልናሳየው ስለሚገባ ካያችሁ አስገቡት please፣ እንዳረሱ። እሺ okay ኤቢ። እስኪ
ሰላም ነው ፈለግ።
ወይ።
እስኪ ሰላም ገባክ ያለች እህታችን ደህና ነች? እስኪ እንኳን ደህና መጣ። Mic mute አድርግና ጠብቀን። እሺ አንድ ሰው አውርቼ ነው መሰለኝ።
እሺ።
እሺ ኤቢ።
ወይ።
Okay፣ መጽሐፍ ቅዱስ ምን ይላል በዚህ ጉዳይ ነበር ጥያቄ።
እምልህ የሚነሱት እኮ ስለ ፈለገ ማቴዎስ ላይ ሉቃስ ላይ የሚነሱ ነገሮች አሉ። ግን አባቶችም ስለ አሁን ሄልቬዴስ የሚባለው ካወቅከው የሜሪ biological ወንድምና እህቶች እንዳሉት ኢየሱስ ክርስቶስ ያብራራበት መጽሐፍ አለ።
ምንድን ነው የጠየኩት
Apostolic Father ነው። ገባ?
የጠየኩት ጥያቄ ምንድን ነው?
መጽሐፍ ቅዱስ ብቻ ብላችሁ ነው እንደምታምኑት ፈልግ አልገባኝም።
እኔ ምን ብዬ ነው የጠየኩ?
ከመጽሐፍ ቅዱስ አልክ እኮ የተብራራ ብዙ ነገር አለ ነው የምልህ። አለም የሚል አለ፣ የለም የሚልም አለ።
እኔ የጠየኩት ጥያቄ ምንድን ነው ነው? አሁን
ከመጽሐፍ ቅዱስ ማርያም ልጆች አላቸው አልክ።
ማርያም ልጆች አሏት ወይስ የሏትም ለሚለው ሀሳብ መጽሐፍ ቅዱስ ምን አይነት ሀሳብ ይናገራል? ይሄንን ነው መጽሐፍ ቅዱስ ይሄን ይናገራል የምትለው ነገር አለ ኤቢ?
እኮ ይኸውልህ እኔ አላት ስማኝ፣ አላት ለሚታይ እኮ ልንገርህ፣ ይኸውልህ ማቴዎስ ላይም ሉቃስ ላይም እንደሚያብራራው አላት ብለው እኔ ልቀበለው የምችለው አባቶች አላት ብለው ያብራሩት አለ፣ የላት ብለው ያብራሩት አለ።
ኤቢ በቃ ችግር የለውም፣ ችግር የለውም፣ አትጨነቅ። በቃ ተው፣ ችግር የለውም። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች ካሉ ትምህርቶቹን አንሳልኝ እስቲ።
ልዘርዝርልህ ወይስ አንድ በአንድ?
ዘርዝርልኝ እስቲ። እነዚህ ትምህርቶች ከመጽሐፍ ቅዱስ ውጭ ናቸው የምትላቸውን አንሳቸው።
እሺ አሁን እንትና ዮኒ ባነሳው ላይ ስለ ስግደቱ የአክብሮት የጸጋ የአምልኮንም ልቀበለውና ልክ እናንተ እንደምታደርጉት ልምምድ መጽሐፍ ቅዱስ ላይ ያለው ስግደት which is ያልተገለጠለት ፍጡር የሰገደ ከዘፍጥረት እስከ ራዕይ especially በአዲስ ኪዳን ብታሳይ ያልተገለጠለት ፍጡር የሰገደ የአብርሃምንም ዜና ላይ ያለውንም ዮሐንስንም ትተን ማለት ነው። ምክንያቱም እነሱ appear አድርጎላቸው ስለሰገዱ ታይቶ ማለት ነው። እና እናንተ እንደምታደርጉት ላልተገለጠለት ፍጡር የሰገደ ወይ ለስዕል የሰገደ ብታሳይ።
Okay፣ ለስዕልም ስግደት አይገባም ብለህ ታምናለህ?
ከዛ ቀጥላለሁ። አዎ፣ ምክንያቱም ታምረ ማርያም መቅድሙ ላይ ካነበብክ ለስዕሉ ያልሰገደ ከቆመበት ይጥፋ ስም አጠራሩ አይታወቅ የለም።
ኧረ please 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 ኤቢ፣ እኔ እሺ ይሁን ችግር የለውም። አሁን ሁልጊዜ እንደ አዲስ ነገሮችን እኮ ማውራት ትንሽ ይደክማል። የሃይማኖት መመስረቻችን መጽሐፍ ቅዱስ ነው። አሁን አንተ ስለ ስዕላት መጽሐፍ ቅዱስ ምን አይነት ነገርን እንደሚናገር ሳትረዳ ታምረ ማርያም ላይ እንዲህ ይላል ማለቱ ለአንተ ምንም አይጠቅምም። ለምን መሰለህ? ታምረ ማርያም የስርዓትና ቆይ አዳምጠኝ ኤቢ አዳምጠኝ።
ስለ ስዕላት
ማን ነው mute ያደረገው? Moderator ኦች ከሆናችሁ mute
No፣ እኔ ነኝ አውራ ብዬ ነው። No፣ አንተ
እሺ፣ አይ አዳምጠኝ። አንተ ጸጥ ብለህ ካዳመጥከኝ በቂ ነው። ታምረ ማርያም ላይ እንዲህ ይላል የሚለው ሀሳብ በኦርቶዶክስ ያረዳል የሚፈታ ነው። ቅድሚያ እኔ እናንተ በምን መስማማት አለብን መሰለህ? በመጀመሪያ በስዕላት ዙሪያ ለምሳሌ መስማማት አለብን።
ምንድን ናቸው ስዕላት? ምንድን ናቸው? ምንድን ነው purpose ኣቸው? ምንድን ነው ጥቅሙ? አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉት ስዕላት እውነት መጽሐፍ ቅዱሳዊ ናቸው ወይ? ማን አይቶ ሳላቸው? ከየት አይቶ ተሳለ? እነዚህ ነገሮች ምክንያት የሆነ በመጀመሪያ ልንግባባ ይገባል። ያንን ከተግባባን በኋላ ነው ሌሎች ነገሮች ላይ የምንወያየው። ለምሳሌ ቅድም አሁን የስግደት ዙሪያ የጠየቀው ጥያቄውን ጥሩ ነው። ለምሳሌ ስግደት የአምልኮ የአክብሮት ምናምን የሚለው ይሁን okay ይቀበላለሁ ካልከን በኋላ ላላዩት ነገር ግን መስገድ ከየት መጣ? አሁን ይሄ ያስማማል። ዝም ብለህ እንደዚሁ አይ ላላያችሁት ነገር ሰገዳት ብትለን ምን አልከኝ?
ላልተገለጠላቸው ፍጡር ላልተገለጠለት ፍጡር የሰገደ አሁን
አዎ እኮ ጥያቄ ይሄን እኮ ትክክል ነው እያልኩ እኮ ነው። እኔ ሌላ ነገር እያብራራሁ አይደለም። አዎ ላልተገለጠለት ነገር እንዴት ይሰገዳል ማለት አግባብ ነው። ለምን? በሌሎቹ የስግደት ሀሳቦች ዙሪያ ስለተስማማ። ግን እንዲሁ without any reason ስለ ስግደት ሳትስማማ ስግደት ሁሉ አምልኮ ነው ብለህ እያመንክ ላልተገለጠ ነገር ሊሰግዳላችሁ ብትል፣ እኛ በመጀመሪያ ያንን ከማውራታችን በፊት ቅድሚያ የምናወራው ስግደት ሁሉ አምልኮ ነው ወይስ አይደለም የሚለውን ሀሳብ ነበር። በተመሳሳይ አሁንም አንተ ታምረ ማርያም እንዲህ ይላል ከማለት በፊት መጽሐፍ ቅዱስ ስለዚህ ሀሳብ ምን ይላል የሚለውን ነው የምናስቀድመው ነው። ስለዚህ እሺ ስግደት አነሳ፣ ስዕላት አነሳ፣ ሌላስ?
እንቀጥል።
አዎ ሌሎችም ትምህርቶች አነሳ። አንድ ሁለት አንስታል። ሌላ የምታነሳቸው ካሉ ማንሳት
አብራርተን እንቀጥል ወይስ ፈልግ ሙሉ list ላድርግ እንዳይረሳ?
አዎ ሙሉ list አድርግልኝ።
Okay፣ የማርያምን ምልጃ specifically የማርያምን ምልጃ እና ቅዱሳን በሁሉ ቦታ ተገኝተው ይሰማሉ የሚለው ነገር ስላለ፣ ምክንያቱም ሁለት አስተምሮ ስላለው ዘበነንም ስለሰማሁት ማለት ነው። በሁሉ ቦታ ይገኛሉ ብሏል። ዲያቆን ሄኖክ ደግሞ በሁሉ ቦታ ሊገኙ አይችሉም ብሏል። ስለዚህ አንዱ ትምህርት ትክክል፣ የትኛው ትምህርት ትክክል እንደሆነ ብታስረዳኝ። ሲቀጥል ራእይን እናንተ የምትፈቱበትን፣ ምክንያቱም ዮሐንስ ከምድር በታች 12:4 ላይ መሰለኝ ካልተሳሳትኩኝ አይደል፣ በሰማይ ያለውን በምድር ያለውን ሁሉ ሰማው ሲል እናንተ ከየት ተገኝቶ ነው ብላችሁ የምትናገሩት ነገር አለ። በሁሉ ቦታ ይገኛሉ ለማለት እሱን መጽሐፍ እናንተ እንዴት እንደምታብራራው፣ እንዴት እንደምትረዱት ብታብራራልኝ፣ especially ራእይን ማለት ነው። ምክንያቱም በሁሉ ቦታ ይገኛሉ በሚል እሷን mention እያደረጋችሁ ስለምትመልሱ ማለት ነው። ከገባ አጠያየቅ ይፈለጋል።
እሺ መልካም። የሁሉም ሀሳብ ትንሽ ቅድሚያ ቆይ ችግር የለውም።
በለውና ካልተመለሰ አብራራልሃለሁ ጥያቄ ካልተግባባን።
አይ ምናልባት የረሳሁት ካለ መሀል መሀል ላይ እያነሳሁ ትሄዳለህ።
Okay፣ mute አደረግልህ።
እስኪ ስለ ስዕላት በመጀመሪያ እናንሳ። ስዕላት ስግደት ይገባል ወይስ አይገባም ከማለታችን በፊት ስዕላት መጽሐፍ ቅዱሳዊ ናቸው ወይስ አይደሉም? ወንድማችን ኤቢ።
ማለት እናንተ እንዳላችሁ አይነት ስዕላት
አዎ፣ ስዕላት
ናቸው ብዬ አላምንም። I know ቤተ መቅደስ ውስጥ ገብተህ በስዕል ፊት ልትለው እንደሆነ ስላወቅኩኝ ናቸው ብዬ አላምንም።
ወይስ አይደሉም? በጣም ጥሩ።
ስግደቱን ነው ብዬ አላምንም። እኔ ስዕላቱን ችግር የለብኝም። መስገዱ ስዕሉን ፊት ለፊቱ አድርጎ ወደዛ ፍጡር መጸለይ
ስዕላት መጽሐፍ ቅዱሳዊ ናቸው ወይስ አይደለም ማለት፣ ቆይ ቆይ ቆይ፣ እኔ አሁን የጠየኩት ጥያቄ ስለ ሞናሊዛ ስዕል አይደለም። ለምሳሌ ሞናሊዛ ስዕል ሲሳል
ነው ገብቶኛል። ቤተ መቅደስ ውስጥ ልትለኛ ፈለገ ቤተ መቅደስ ውስጥ በገቡ ሰዓት ልትለኝ እንደሆነ ገብቶኛል።
አዳምጠኝ።
እሺ ቀጥል።
እኔ አሁን እያወራሁ ያለው ስለ ሞናሊዛ ስዕል አይደለም። ለምሳሌ አሁን የሞናሊዛ ስዕል ተስሏል እና ያ ስዕል ኃጢአትም ጽድቅም ምናምን ውስጥ ሊገባ ሊካተት የሚችል ጉዳይ አይደለም። የሞናሊዛ ስዕል መሳል ጽድቅ አይደለም፣ ኃጢአትም ነው ሊባል አይችልም። አንበሳ መሳልም ኃጢአት ነው አይደለም ሊባል አይችልም። በቃ just ይሄ random የሆነ ጉዳይ ነው። አሁን እኛ እያነሳን ያለ ነው ከአምልኮ ጋር ተያይዞ፣ ከስርዓተ ቤተክርስቲያን ጋር ተያይዞ፣ ከመጽሐፍ ቅዱስ ትምህርት ጋር ተያይዞ የሚነሱ ሀሳቦች ነው የምናነሳው። ስለዚህ የሆነ neutral የሆኑ ነገሮችን አታምጠው ለዚህ። ስለዚህ አሁን እኛ ስግደት ይገባቸዋል አይገባቸውም ስላልካቸው ስዕላት ነው የጠየቁ። እሺ እነዚህ ስዕላት በመጀመሪያ መጽሐፍ ቅዱሳዊ ናቸው ወይንስ አይደለም?
ችግር የለውም ናቸው ብዬ ልለፍልህ። የቤተ መቅደሱ ልታነሳው ስለሆነ ቀጥል።
አይ ብለህ ማለፍ ሳይሆን የምታምነውን ነው እንድትነግረኝ የፈለግኩት ወንድማችን ኤቢ።
እናንተ እንደምታደርጉት ስዕል ነው ብዬ ስለማላምን ግን የተጠቀሰበት ስላለ ችግር የለውም። እንቀጥል።
ኤቢ ወዳጅ ሁለት እግር አለኝ ተብሎ ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም።
አለ ብዬ ልቀበለው። አለ እኮ አለ። ቀጥል።
እኔ ጠየቅኩ እናንተ ጌታ ኢየሱስ አንተ ሰውዬ ዲያራ አዳምጥ እባክህ ተው።
አለ ብዬ እኮ ቀጠልኩልህ ፈለገ። ነው አለ ብዬ ቀጠልኩልህ እኮ። ለዛ እኮ ነው እንስማማ፣ እዚህ ላይ እንስማማ። አለ ብዬ ልለፍልህ።
እናንተ እንዲህ ልትሉ ስለሆነ እንዲህ ልበልላችሁ ሳይሆን አንተ የምታምነው ነው የጠየቅኩ። ምክንያቱም ማስረጃ ስለምጠይቅ ነው።
እኮ እሺ ብዬ እኮ እሺ ችግር የለውም። እሺ አልኩኝ። አወጣልሃለሁ ጠቅሼ ወጥቼ።
ምኑን ነው እሺ ያልከኝ? የትኛውን ሀሳብ ነው okay ያልከኝ? አልገባኝም።
መጽሐፍ ቅዱሳዊ ነው ወይ አልክ። እሺ አልኩ። አዎ ነው ብዬ አለፍኩት።
Okay አዎ ናቸው።
እንስማማ። ቀጥል።
ስዕላት መጽሐፍ ቅዱስ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ።
እሺ ላውጣልህ። ቤተ መቅደስ ውስጥ
ከ live ወጥቷል ወንድማችን ኤቢ።
አንድ ስልክ ነው ያለኝ። ጥቅሱን አውጥቼ መጣ።
አለልኝ አባቴ ዘመን የማይሽረው ባለውለታዬ ዛሬ ሌና። Okay፣ ይሄ application መቼ አይደለም ለእኔ። አንድ ጥቅስ የሚወጣ ሰው ቢኖርልን እናስገባ ነበር።
አንደኛ ነገስት 29።
እሺ፣ ምን ይላል?
በቤተ መቅደስ ውስጥ ያሉትን ስዕል የሚናገርበት ነው። ይሄ paints ምናምን።
አዎ፣ በቤቱ ጉልጉሉ ዙሪያ በውስጥና በውጭ የዘንባባ ዛፍ የሆነ አበባ ምስል እና የኪሩቤል መላእክት ምስል ቀረጸ ይላል። Okay እኳ ነገረኛ ጥቅሱን ብቻ መስጠት ሳይሆን መጽሐፍ ቅዱስ እንደሆኑ አስረዳኝ። በዚህ
ናቸው እኮ ተጠቅሰዋል አልኩ። ግን ሳሉና ስገዱላቸው የሚለው የለም። እሱን አልስማማም። ግን
ትልቁ ችግር ይሄ ነው። አየህ፣ ያላመንክበትን ነገር ነው ብሎ መመለስና ያመንክበትን ነገር ነው ብሎ መመለስ በጣም ለየቅል የሆነ ነገር ነው። አየህ፣ አሁን ይሄን ጥቅስ ልሰጠኝ ነው አውቅ ያለው በቃ አውቄ ባለው አየህ ፈለገ ይሄንን ጥቅስ ልሰጠኝ ስለፈለክ ነው ምናምን ብለህ አይደለም። አዎ ናቸው፣ ስዕላት መጽሐፍ ቅዱሴ ናቸው እንዲህ ብለን እናምናለን፣ እዚህ ክፍል ላይ ይናገራል ማለት ያለብን። ስለዚህ ድጋሜ እድል እሰጥሃለሁ። ሼቢ፣ ስዕላት መጽሐፍ ቅዱሳዊ ናቸው ብለህ ታምናለህ ወይስ አታምንም?
እሺ፣ እንደዚህ እናድርገው፣ elaborate እናድርገው።
No, no, no፣ እንዲህ እናድርግ አትበለኝ።
እኮ No፣ እንድንረዳዳ ነዋ።
ይኸው ኤቢ ችግር የለውም። ስዕላት መጽሐፍ ቅዱሳዊ ናቸው ብለህ ታምናለህ ወይስ አታምንም?
ስትል ስዕላት ተጠቅሰዋል ነው? ስዕላት እንድንስል ተፈቅዶልናል ነው?
መጽሐፍ ቅዱሳዊ ናቸው ወይንስ አይደለም?
Be more specific.
እንዴ ሰይጣን ቅዱስ ነው ወይስ አይደለም ብዬ የምጠይቅህ ሰይጣን ስሙ ተጠቅሷል ወይስ አልተጠቀሰም?
እሱማ ተነግሮናል። ብሉይ ኪዳን ላይም ተነግሮናል፣ በአዲስ ኪዳን ላይም ተነግሮናል።
ሰይጣን እኔ ስሙ ተጠቅሷል ወይስ አልተጠቀሰም ብዬ ነው ወይ ስለ ሰይጣን ቅድስና የምጠይቅህ ኤቢ? በዚህ ልክ ልጅ ነው።
ሰይጣን ተጠቅሷል ካልክ ፈሌ ፈሌ ይኸውልህ ተጠቅሷል ካልክ አዎ ተጠቅሷል እልሃለሁ። ስዕል ይሄ painting ተጠቅሷል ወይ ካልክ ተጠቅሷል።
ተጠቅሷል ብዬ አልጠየቅኩም። ወንድማችን ኤቢ፣ እኔ ተጠቅሷል ብዬ አልጠየቅኩም። ስለ ቅድስናው ለመጠየቅ ሰይጣን ስሙ በመጽሐፍ ቅዱስ mention ተደርጓል ወይስ? ሲጀመር ይሄ እኮ የቤት ስራ እኮ ነው። ኤቢ ምን ሆነህ ነው? እኔ ጠየቅኩህ ስሙ
No, አይ ጌታ እኔ I'm serious, I'm being honest with you ፈለገ፣ አልገባኝም ጥያቄ።
እኔም serious ሆኜ ነው
ስዕሉ ተጠቅሷል ነው? Like ስዕላት ተጠቅሰዋል ነው ወይ ለስዕል እንድንስል ተፈቅዶልናል ነው?
ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ?
Like elaborate አድርገው ጥያቄ።
ለምሳሌ ስርቆት መጽሐፍ ቅዱሳዊ ነው ወይስ አይደለም ስትባል ስሙ ስርቆት የሚለው ቃል mention ተደርጓል ወይስ አልተደረገም ማለት ነው ብሎ መሞኘት ይሄን ያክል ልክ ነው ኤቢ?
እኮ አሁን ምን ማለት ነው?
ስርቆት መጽሐፍ
እሺ ስርቆት መጽሐፍ ቅዱሳዊ ነው ስትል ምን ማለት ነው?
መጽሐፍ ቅዱሳዊ የሆነ ነገር ነው ወይስ አይደለም ማለት ነው። ምን ማለት ይሄ እኮ ግልጽ እኮ ነው።
እኮ like ተከልክሏል ነው ወይ ስርቆት mention ተደርጓል ነው? ምንድን ነው? እሱን እኮ ነው ያልገባኝ።
መጽሐፍ ቅዱስ የሆነ ነገር ማለት የተፈቀደ ነገር ማለት ነው። ምንም እኮ ግልጽ እኮ ነው። ኤቢ ምናወራ ማለት ነው በጣም ግልጽ
እና ስርቆት አልተፈቀደም መጽሐፍ ቅዱስ ላይ ተፈቅዷል ብዬ መቼስ አልነግርህም።
በቃ ስለዚህ መጽሐፍ ቅዱስ ነው ወይስ አይደለም ስለ ስርቆት መጽሐፍ ቅዱስ አይደለም ነው የምትለኝ። ማስረጃ ስጠኝ ስለ መጽሐፍ ቅዱስ ላይ አትስረቅ ስለተባለ ነው የምትሰጠኝ ጥቅስ።
ግን መጽሐፍ ቅዱስ ኦ እንደዛ ከሆነማ ለስዕል መስገዱ መጽሐፍ ቅዱሳዊ ነው ብዬ አላምንም። እንደዛ ከሆነ የገባኝ ጥያቄ
ስለ ስግደት አልጠየቅኩም። Maybe ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም?
አልገባኝ። ተጠቅሷል እኮ አልኩ። አሁን አንደኛ ነገስት ላይ እኮ mention አደረኩልህ።
እኔ የሰይጣንን ስም mention ተደርጓል።
ስዕላት አልገባኝም ጥያቄ።
Brother ኤቢ ምን ሆነ ነው አሁን? ቅድም ስለ ስርቆት አይ ስርቆት መጽሐፍ ቅዱስ አይደለም ብለህ መልሰህልኝ ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም ስለ አይ ስዕል የሚለው እኮ ስም mention ተደርጓል አትበለኝ። መጽሐፍ ቅዱሳዊ የሆነ ነገር ነው ወይንስ አይደለም?
ፈሌ ስዕሉ ላይ ይኸውልህ ስርቆቱ ላይ ምን ተስማማ መሰለህ?
ስዕል
ስርቆት mention ተደርጓል ወይ ስትል እንዳናደርገው ኃጢአት እንደሆነ mention ተደርጓል።
የአምልኮተ እግዚአብሔር በቤተ መቅደስ ውስጥ ስዕላት መጽሐፍ ቅዱሳዊ የሆኑ ነገር ናቸው ወይንስ መጽሐፍ ቅዱስ ያልሆኑ ነገር ናቸው?
ቤተ መቅደስ ውስጥ ተስሎ እንደነበር ይናገራል። If that's what you want.
የኔ ጥያቄ ናቸው ወይስ አይደሉም ነው በመጀመሪያ።
አልገባኝም። Like mention ተደርጓል እኮ አልኩኝ። ፈለገ አልገባኝም። ጥያቄ የገባው ካለ እዚህ ታብራራለህ።
በቃ ልክ ሲገባ ኤቢ ሲገባ ናና መልስልኝ።
No ቆይ ፈለገ ይኸውልህ ቆይ ስዕሎቹ መጽሐፍ ቅዱሳዊ ናቸው ወይ ስትል ተፈቅዶልናል ነው ታዘዋል ነው ምንድን ነው?
እኔ በሮቼ ሁሌ ክፍት ናቸው። 24 ሰዓት ግልጽ ግልጽ ምሳሌ ሰጠሁህ እኮ ኤቢ፣ ግልጽ አውቆ የተኛ ቢቀሰቅሱት አይሰማም ሆነና ነገሩ
No, I'm being honest with you. ጌታ ምስክሬ ነው። አልገባኝም።
አዛኬ አዳምጥ፣ ቆይ አዳምጥ።
Yeah, I'm being honest.
አይ no, to be honest አትበለኝ። ለምን መሰለህ? ይሄ ግልጽ የሆነ ነገር ስለሆነ ምን አለ መሰለህ፣ ስርቆት መጽሐፍ ቅዱሳዊ ነው ወይስ አይደለም ስለ ስርቆት መጽሐፍ ቅዱስ የሆነ ነገር ነው ብዬ አልመልስልህም።
ምክንያቱም መጽሐፍ ቅዱስ አይደለም ብለኸኛል። ቆይ ጣልቃ አትግባ። አዎ yes አሜን ምናምን አትበለኝ፣ አዳምጠኝ ብዬ እና ስዕላት መጽሐፍ ቅዱሴ ናቸው ወይስ አይደሉም ስል እዚህ ጋር ወራጅ አለ ትለኛለህ። እንዴት? አይ ስማቸው እኮ mention ተደርጓል። ስማቸው እኮ
እሺ አይደሉም ብዬ ልቀጥል። አይደሉም እንደዛ
ማስረጃ ስጠኝ፣ እንዳልሆኑ የሚናገር ማስረጃ ስጠኝ።
ምክንያቱም ስዕል ቅረጹ የታዘዘበት፣ ስዕል ሳሉ ብሎ የታዘዘበት የለም።
እኔ ያልኩ ስዕል no ስዕል ሳሉ ተብሎ ታዘዝ አልታዘዝ አይደለም። ስዕላት መጽሐፍ ቅዱሳዊ እንዳልሆኑ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠኝ። ለምሳሌ
በአዲስ ኪዳን አንድም ቦታ ላይ ስለ ስዕል የተጠቀሰ ምንም ነገር የለም።
እኔ አዲስ ኪዳን ብሉይ ኪዳን አላልኩም ወንድሜ። ኧረ ተው በመድኃኒዓለም፣ እኔ አላገባሁም፣ ገና ልጅ አልወለድኩም።
No ፈለገ፣ ጥያቄ ማለት ነው for some reason ማለት ነው like stagnant ሆነን እንድንቆም እያደረገ ነው። For some reason not able to understand.
ግልጽ ለምን አሁን ይሄን ያክል እኮ በነገራችን ላይ ሀሳቡ የሚያስፈራ ሀሳብ አይደለም። By the way
No፣ እኔ ፈርቻ አይደለም። ፈራማ ለምን ገባለሁ?
ቆይ ቆይ ቆይ፣ አይ no፣ አንዳንድ ጊዜ ሰው ስሜት የሆኑ ይገባል። ኤቢ ስሜት የሆኑ ይገባና ማጣፎ ያጥረዋል። ብዙ ሰው አጋጥሞናል። ተው እሱን ችግር የለውም።
እኔ አልገባም፣ ይቅርታ፣ ስሜት ሆኜ አልገባም።
አይ ችግር የለውም፣ ችግር እሱም በኋላ ላይ እናየዋለን።
ችግር የለውም። ቆያለሁ።
ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም ስል አይደሉም ብለኛል። እንዳልሆኑ የሚናገር አንድ መጽሐፍ ቅዱስ ማስረጃ ስጠኝ። ለምሳሌ መስረቅ መጽሐፍ ቅዱስ የሆነ ነገር ነው ወይንስ አይደለም ስንል አይደለም የሚል ሰው አትስረቅ ተብሎ ስለተጻፈለት ነው። አትስረቅ ተብሎ ባይጻፍለት አይ በቃ ስረቅ ተብሎ ስላልተጻፈ በቃ አይደለም ብዬ ዝም ብዬ አልፋለሁ ተብሎ አይመለስም በግምት። እኛ አማኞች ነን። አማኞች ነን ማለት በነቢያቱ የተነገረውን ቃል፣ አምላካችን እግዚአብሔር የተናገረውን ቃል፣ በሐዋርያቱ ጭምር የተሰበከውን ስብከት ምናምን አማኞች ነን ማለት ነው። ስለዚህ መጽሐፍ ቅዱስን ታወጣና ስዕላት መጽሐፍ ቅዱስ እንዳልሆኑ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ትሰጠኛለህ።
በአዲስ ኪዳን አንድ ቦታ ስላልተጠቀሰልን የለም ብዬ እቀበለዋለሁ። ያልተጻፈ ነገር ስለማልቀበል ማለት ነው።
ከሌለ እኮ አንተ ዝም ነው ማለት ያለብህ። በቃ አላቅም ነው ማለት ያለብህ።
እሺ አሳየኝ፣ አላቅም።
በቃ so no, I'm not Protestant. So ፕሮቴስታንት የሆነ ሰው በመጀመሪያ ያሳይ። ፕሮቴስታንት የሆነ ሰው ስዕላት መጽሐፍ ቅዱስ አይደለም ብሎ ስለሚያምን እንዳልሆኑ በመጀመሪያ ያሳይ። አይሻልም ወንድማችን?
እኔ እኮ ይኸውልህ ጥያቄ የነበረው ሳሉ ማትሳሉ ምን ችግር የለብኝም፣ ግን ለስዕል ፊት የሚደረግ ስግደት መጽሐፍ ቅዱሳዊ ነው ወይ?
እኔ ሳል አትሳል ችግር አለብህ ወንድማችን ኤቢ፣ እሱም አይደለም።
እሺ በአዲስ ኪዳን አላቅም፣ አንተ አሳየኝ። እሺ አላቅም፣ በአዲስ ኪዳን አሳየኝ።
ምንም ነገር አላሳይም።
ልማር ከአንተ።
ምንም ነገር አላሳይም። ከኔ የምትማረው
So how are you gonna teach us? I don't get it.
ቆይ ቆይ አዳምጥ።
የለማ ከሌለ
ኤቢ ቆይ፣ shame ነው ይሄ፣ shame ነው። አዳምጠኝ። አንድ ፕሮቴስታንት በጨለማ ውስጥ ነው ብሎ ከሚያምን ኦርቶዶክስ መጽሐፍ ቅዱስን ገልጣ አስተምረኝ አይልም። Okay፣ እኔ አሁን ለምሳሌ ኧረ እባክህ አዳምጠኝ።
ኦርቶዶክሶችም እኮ መጥተው ይጠይቃሉ። ፈለገ ጴንጤ ቤት መጥተው ይጠይቃሉ።
ቆይ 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 ቆይ። ኧረ ማንም አይመጣም። ተወስኑ በደንብ አድርገህ አዳምጠኝ። እኔ የኦርቶዶክስ ቤተክርስቲያን አማኝ ነኝ እና በመጽሐፍ ቅዱስ ላይ የሆነን ሀሳብ ግር ሲለኝ በድቅድቅ ጨለማ ውስጥ ናቸው ብዬ ማምናቸውን ፕሮቴስታንቶች ሄጄ የእግዚአብሔርን ቃል አሳዩኝ አላለም። ምክንያቱም እነሱ ራሱ ከእግዚአብሔር ቃል ጋር አይተዋወቁም ብዬ ይሄ የኔ እምነት ነው። No፣ የክርስቶስን ቃል አያውቁትም ብዬ ስለማምን እነሱን አልጠይቅም። ቤተክርስቲያኔ የሊቃውንት ሀብታም ነች። ስለዚህ እነሱን እጠይቃለሁ። አለቀ። ስለዚህ ወንድማችን ኤቢ መጽሐፍ ቅዱስ ስዕላት መጽሐፍ ቅዱሳዊ ናቸውምም ካላለ፣ ናቸውምም ካላለ፣ ናቸውምም አይደሉምም ካላለ አንተ መልስ ዝም ነው መሆን ያለበት። ስለ የትኛውም ሀሳብ አሁን አንተ ሞራሉ የለም። ኦርቶዶክስ ቤተክርስቲያን ይሄ ትምህርቷ ከመጽሐፍ ቅዱስ ውጭ ነው ብሎ ለመናገር ራሱ ሞራሉ የለም። ምክንያቱም መጽሐፍ ቅዱስ በራሱ ምን አይነት አቋምን ይዞ እንደሚናገር ስላልተረዳ። ስለዚህ በመጀመሪያ ቅድመ ማድረግ ያለብህ ነገር ምንድን ነው መሰለ? ቁጭ ብለህ
ፈሌ፣ እዚህ ጋር ግን ማለት ነው ፈሌ ፈሌ
ዮናስ
ዮኒ አንድ mute አድርገው።
Mic ን የምትከፍት ከሆነ አስወርዳለሁ። እሺ፣ አንድ ሰው ሳወራ ማንም ሰው ተደርቦ እንዳያወራ። ይሄ በስሜት
አይ ብትመልስልን ለሁላችን መልስ ስለሚሆንን እኮ ነው ፈሌ።
ታች ውረድ።
ለሁላ
ኤቢ mic ን እንዳትከፍተው። ማንም ሰው በስሜት ታች ውረድ።
unmute ያደረኩት ፈለገ፣ እኔ አይደለሁም unmute።
ምላችሁን ነገር አዳምጡኝ። እሺ፣ mic ኣችሁን አትክፈቱ ስል አትክፈቱ፣ ስሜት ያትሆኑ ስል ስሜት ያትሆኑ። Mic ኣችሁ mute አድርጋችሁ ጠብቁኝ እያልኩኝ እየከፈታችሁ አካኪ ዘራፍ አትበሉ። አንድ ሰው ለምሳሌ መጥቶ ኦርቶዶክስ ቤተክርስቲያን ይሄ ትምህርቷ ከመጽሐፍ ቅዱስ ውጭ ነው ሲል መብቱ ነው ማለት መብቱ ነው። ለምሳሌ እኔ ቅድም እንዳልኳችሁ መብት አለኝ። ፕሮቴስታንቶች እንዲህ ያምናሉ እንዲህ አያምኑም ብዬ መናገር መብት አለኝ በፍቅር በጣም። በነገራችን ላይ ትንሽ ሀሳብ ነው፣ it's not big deal by itself። እና ሄጄ ለምሳሌ ፕሮቴስታንት የሆኑ ሰዎች ከመጽሐፍ ቅዱስ ውጭ የሚያምኑት ትምህርት አለ ወይ ብሎ አንድ ፕሮቴስታንት ቢጠይቀኝ አዎ አለ ብዬ መልሳለሁ። ከመለስኩ በኋላ የትኛው ትምህርት ነው ከመጽሐፍ ቅዱስ ውጭ ብሎ ከጠየቀኝ፣ ለምሳሌ እምነት ብቻ የሚለው ትምህርታቸው መጽሐፍ ቅዱስ አይደለም አይደለም፣ በቃ መጽሐፍ ቅዱስ መሰረት የለውም ካልኩ በኋላ፣ እንዴ መጽሐፍ ቅዱስ መሰረት የለውም ያልከው ከየትኛው የመጽሐፍ ቅዱስ ሀሳብ ተነስተህ ነው? መጽሐፍ ቅዱስ ከዚህ ተቃራኒ የሆነ ነገር ይናገራል እንዴ ብለው ሲጠይቁኝ በደንብ የመመለስ ግዴታ አለብኝ። ካልሆነ ግን ሞራሉ የለኝም። ፕሮቴስታንቶች ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ማለት ሞራል የለኝም። መጽሐፍ ቅዱሱ በራሱ እንደሚል አላውቅማ። ይኸውላችሁ ስትገቡ ከኛ ጋር የትም ልትሆኑ፣ ምንም አይነት ሰው ልትሆኑ ትችላላችሁ። ፕሮቴስታንት እህቶች ወንድሞቼ በፍቅር በየትኛውም አይነት መረዳት ልትገቡ ትችላላችሁ። ምንም አይነት boundary ሊኖራችሁ ይችላል። በየትኛውም አይነት የኢኮኖሚ ህይወት ውስጥ ልትሆኑ ትችላላችሁ። Guys፣ ከኛ ከክርስቲያኖች ጋር ግን ስታወሩ በጣም ልትዘጋጁ ይገባል። ምክንያቱም ልክ church ውስጥ እንዳለ አማኝ እኔ መታችሁ ነገር ስትሉ አሜን አልልም፣ ማስረጃ። በተመሳሳይ እኔም ስናገር እናንተ ማስረጃ ስለምትሉኝ እኔ ጸጥ ብዬ አሜን እያልኩ አላዳምጥም። አንድ ሰው መጥቶ ኦርቶዶክስ ቤተክርስቲያን ስዕላት ትጠቀማለች፣ በስዕላት ትገለገላለች፣ ከየት አይታችሁ ሳላችሁት ማለት መብቱ ነው፣ መብቱ ነው። ይኸው እዚህ ጋር ለምሳሌ እኔ ይኸው የማን ስዕል ይታያችኋል? እዚህ ጋር ሲጻፍ ጻፍ አድርጉ። የማን ስዕል ይታይ? By the way እጮኛዬ ነች የሰጠችኝ። የማን ስዕል ይታያችኋል? ጻፉላቸው። ይኸው እዚህ ጋር ለምሳሌ አንድ ስዕል አለ አይደለ? Okay፣ እዚህ ጋር የተለያዩ ቅዱሳት ስዕላቶች አሉ። እሺ፣ የኪዳነ ምሕረት አይደል? የእናታችን የቅድስት ድንግል ማርያም ቅዱሳት ስዕላቶች ናቸው እዚህ ጋር ያሉት። ማርያምን ማን አይቶ ሳላት ማለት ይችላል አንድ ፕሮቴስታንት። Personal የሆነ ጥያቄ ማለት ነው። ማርያምን ከየት አይታችሁ ሳላችኋት? ስላሴ ብላችሁ ትስላላችሁ። ስላሴን ከየት አያችሁት? ገብርኤል፣ ሚካኤል ምናምን ትላላችሁ። ከየት አይታችሁ ሳላችሁ ማለት ይችላል። ስዕላት መጽሐፍ ቅዱስ አይደሉም ካለ ግን በመጀመሪያ በደንብ አዳምጡኝ። ስዕላት መጽሐፍ ቅዱስ እንዳልሆኑ የሚናገር የመጽሐፍ ቅዱስ ማስረጃ አውጥቶ ማሳየት አለበት። ማስረጃ ሳይሰጥ አይ መጽሐፍ ቅዱስ ምን እንደሚል አላውቅም፣ በቃ አንተ አውጣና አሳይ፣ አንተ አውጣና አሳይ። ይሄ የልጅ ስራ አትስሩ please። በጣም ይደብራል። ከይቅርታ ጋር አንዳንድ ሰዎች፣ ሁሉንም የሚመለከት አይደለም። አንዳንድ ፕሮቴስታንት ወንድሞች ብሰሉ። ጊዜው ዘምኗል። ጊዜው የማስረጃ ሆኗል። ጊዜው በመጽሐፍ ቅዱስ የማስረጃዎች ብቻ ትምህርቶች እየተነሱ የሚወሩበት ሆኗል። ስለዚህ ከጊዜው ጋር ተራመዱ። እንትን አውጣና አሳይ፣ የታል በዚህ ወጥቶ በዚህ ገብቶ ምናምን ልጅ አትሁኑ። ይሄ በልጅነታችን የሆነ የገሊን ዳቦ ነጥቀን ምናምን እስቲ የታል አሳየኝና እሰጣለሁ ምናምን እንደዛ አትበሉ please። Okay፣ ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደሉም? አይደሉም ካላችሁ ይኸው አንድ መጽሐፍ ቅዱስ የማስረጃ ነው የምንጠይቃችሁ። 9 19 ጥቅስ አምጡ አንልም። አንድ ይኸው ጥቅሳችን እዚህ መጽሐፍ ቅዱስ ክፍል ላይ እንዲህ ይላል፣ እንዲህ ይላል፣ እንዲህ ይላል፣ አለቅ። Okay፣ እውነት ያ ክፍል ስለ ስዕላት ይናገራል፣ እናየዋለን። ካላለ ግን አይ አይልም፣ ይሄ እኮ ትንሽ ተሳስታችሁ ነው እንጂ ይሄ ሀሳብ የሚናገረው ስለዚህ ነው፣ እንወያይበታለን ማለት ነው። ከዛ ውጭ ግን please እባካችሁ ጊዜያችንን አትግደሉ። እኔ አንድ ሰው ነኝ፣ እኔ አንድ ሰው ነኝ። እናንተ ደግሞ ብዙ ሆናችሁ ነው የምትመጡት እና የሁሉንም ሰው ደግሞ ጸባይ ማስተናገድ ደግሞ በጣም ይከብዳል። እና please እባካችሁ በቁጥር በጣም ውስን የሆናችሁ ሰዎች አንዳንድ ጊዜ ትንሽ እንደው የምንወያይበትን ሀሳብ አንድ ብታደምጡ፣ ሲቀጥል ደግሞ manner ም ቢኖራችሁ ብንደማመጥ፣ mic ኣችሁ mute አድርጉ ከተባለ mute አድርጉ። ለምሳሌ እዚህ ጋር ሁለት account ይታያችኋል አይደል? በጣም ብዙ ነገር ማለት እየፈለጉ የምናገረው ነገር እየቆረቆራችሁ ቢሆን ጸጥ ብሎ እየሰሙ ነው። በተመሳሳይ አንድ ፕሮቴስታንት ሲናገር እኔም ማዳመጥ አለብኝ፣ ጆሮ እየቆረቆረኝም ቢሆን ማለት ነው። ካልሆነ ግን ከባድ ነው የሚሆነው እና ደግሜ እንደዚህ አይነት እድል አልሰጥም። ማስረጃ የምታመጡ ከሆነ ብቻ እድል እሰጣለሁ። እሺ ጸዲ።
ሰላም ነው።
እንደምን አለሽ?
እግዚአብሔር ይመስገን ደህና ነኝ።
እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣሽው ጸዲ?
እኔ ፕሮቴስታንት ነኝ፣ ሙሉ ወንጌል።
መልካም መልካም። ማርያም ሌሎች ልጆች አሏት ወይስ የሏትም የሚል ሀሳብ ተነስቶ አንዳንድ ነገሮችን እያነሳን ነበረ። ምናልባት ከዛ በፊት ማንሳት ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታሰራቸው ትምህርቶች አሉ በሚል ሀሳብ ዙሪያ ማንሳት የምትፈልጊው ነገር አለ ጸዲ?
አይ የለኝም፣ ግን ሌላ ስለ ጥምቀት ምናምን ጥያቄ መጠየቅ እፈልጋለሁ።
እሺ፣ ያንን ሀሳብ ከማስተናገዳችን በፊት ርዕሳችን እንትን እንዳይል ርዕሳችንን ጠብቀን አውዱን ጠብቀን ለመቀጠል በእነዚ ሀሳቦች ላይ ሲድል እንስጥ። ፕሮቴስታንት ነሽ፣ ከሙሉ ወንጌል ቤተ እምነት ነው የመጣሽው። በእናንተ ቤተክርስቲያን አስተምሮ ማርያም ከክርስቶስ ኢየሱስ ውጭ ሌሎች ልጆችን ወልዳለች? ጸድ።
ማለት ማቴዎስ 13:53 ላይ ያለውን ሀሳብ ልጆች እንዳሏት ይናገራል እና ያንን የየሰው መረዳት ይለያያል እና ያንን አንተ ምን ብለህ ትነግረኛለህ? እኔ መረዳት ፈልጋለሁ። እኔ እስከዛሬ አሏት በሚለው ያንን የመጽሐፍ ቅዱስ ክፍል አንብቤ አሏት በሚለው ነበር ማውቀው።
እስቲ አንብቢልን እስቲ፣ መጽሐፍ ቅዱስ ይዘሻል?
አይ አልያዝኩም፣ አውጣልኝና ወይ አንብብልኝ።
እሺ፣ ላንብብ። እሺ፣ ምን ላይ ወጣ ነው ያልሽኝ?
ማቴዎስ 13:53 መሰለኝ።
እሺ፣ የማቴዎስ ወንጌል ምዕራፍ 13 ከቁጥር 53 ጀምሮ። እሺ ላንብበው። እሺ፣ እንደዚህ ይላል። ኢየሱስም እነዚህን ምሳሌዎች ከጨረሰ በኋላ ከዚያ ሄደ። ወደ ገዛ ሀገሩም መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህንን ጥበብና ታምራት ይህ ከወዴት አገኘው? ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው ይላል።
አዎ፣ አሁን እኔ እዛ ጋ የተረዳሁት እናቱ ማርያም ይልና እህቶቹ ወንድሞቹ እና ደግሞ አባቱ የጠራቢው ልጅ አይደለም ብሎ ሲናገር አሁን family እንደሆኑ ነው የሚናገረው። እና እሺ አሁን ለምሳሌ የአንተን ቤተሰብ ሲጠሩ፣ አንተንና ወንድሞችን ሲጠሩ ያ ማለት እናትህ አንተና ሌሎች ልጆች እንዳሉት ይናገራል። አሁን የኔ መረዳት እንደዛ፣ እኔ የገባኝ እንደዛ ነው።
እሺ እስኪ ከአንቺም ስር ላለው ፕሮቴስታንት ወንድማችን ከሆነ ለእሱ ዕድል ልስጥ። እስኬ የሚል account ይሰማል? ምናልባት እሱንም እንዳናቆይ። እስኬ የሚል account።
አቤት፣ ይሰማል ይሰማል።
ማንን በል ስምን ወንድማችን?
ስሜ እስቂያስ እባላለሁ።
እሺ እስቂያስ፣ ከየት ቤተ እምነት ነው የመጣው?
እኔ እንኳን ፈለገ ኦርቶዶክስ ነኝ። ከኦርቶዶክስ ቤተ እምነት ነው የመጣሁት። እንደ አጋጣሚ ቲክቶክ ላይ ገብቼ ሳገኝ ነው ወደ live ልቀላቀል የገባሁት እና በጣም የማከብርህና ማደንቅ ሰው ነህ።
እግዚአብሔር ያክብርልኝ።
በዚህ አጋጣሚ ለመናገር ነው ይህን ሁላ ሰዓት የጠበቅኩት እና አንተና ጓደኞች የምትሰሯቸው ስራዎች፣ በጣም የምታደርጓቸው ስራዎች በጣም የማደንቀው ሳላደንቅ የማላልፈው ስራ ነው እና ያውንም የቤተ ክርስቲያን አገልጋይ ስለሆንኩኝ ለእኔም አርአያ ስለምትሆኑኝ በጣም በጣም ነው የማከብራችሁ። ቤተ ክርስቲያን አገልጋይ ነኝ የየካ ሚካኤል እና በጣም በጣም
በምንድን ነው የምታገለግለው? በምንድን ነው የምታገለግለው?
እኔ እንኳ የካ ሚካኤል የማገለግለው በወጣት ማህበር ዘርፍ ነው የማገለግለው እና በጣም አክባሪ ነኝ እና በዚህ ሰዓት እንዳላልፍ እንዳጋጣሚ ሳገኘው እንዳላልፍ ብዬ ነው የገባሁት።
እሺ፣ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። አንድ ቀን ጌታ ከረዳን ደግሞ እዛው ቤተክርስቲያን ጉባኤ ሲኖረን ደግሞ መተን እንገናኛለን።
እሺ፣ አመሰግናለሁ። Request ኤንም ተቀብለኝ ስላስገባኝ በጣም ነው የማመሰግነው እና ከእነሱ ጋር አውርተህ ስጨርስ አንድ የምጠይቅህ ጥያቄ አለኝ።
እሺ፣ መልካም፣ እዚሁ ላይ ነው። እሺ።
እሺ።
Okay፣ መልካም። እሺ ማራናታ።
ለምንድን ነው ኔትወርክ ነው አሉኝ ከፈቀድክልኝ።
ጤና ይስጥልኝ።
አቤት ወንድም ፊልጶስ።
ምንድን ነው የጀመርነው? ማርያም ልጆች አሏት ወይ ብለህ ለጠየከኝ የጀመርኩት የማንም ጣልቃ ገብነት ሳይኖር ራስህ መጽሐፍ ቅዱስን ካነበብከው ማርያም ልጆች እንዳሏት ለማመን ትገደዳለህ የሚለውን ሀሳብ ሰጥቻለሁ።
እስቲ ማስረጃ ይስጡ።
አዎ፣ እና ይሄ ሀሳብ ይስማማሃል ወይስ አይስማማህም የሚለውን ብጠይቅህ ብዬ ነው።
ወንድም ፊልጶስ፣ እንግዲህ እኔ ድንግል ማርያም ልጆች አሏት ብዬ አላምንም። ለምንድን ነው ማላምነው? እኔ ስለፈለኩ ሳይሆን የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ስለማያስተምር፣ ቅድስት ቤተክርስቲያናችንም ስለማታስተምር፣ ወንጌልን የሰበኩ ሐዋርያቱም ጭምር ይህንን ስሁት የሆነ ሀሳብ ስላልሰበኩትም ጭምር አላምንም። ነገር ግን ምናልባት ከመጽሐፍ ቅዱስ ውጭ የሆነ እምነትም ካለኝ እንግዲህ ወንድም ፊልጶስ አንተ ታሳየኝና እዚህ ጋር ጸዲ እህታችንም አንዳንድ ያነሳችው ሀሳብ አለ። ያው አንተ ደግሞ አገልጋይም ጭምር ስለሆንክ ድንግል ማርያም ልጆች እንዳሏት የሚናገር የመጽሐፍ ቅዱስ ማስረጃዎችን አንስተሃለን እንወያያለን ማለት ነው። ከዛ በፊት ግን ቀደም ሰዎች ደስ ብሏቸው ነበረ፣ እንደው የቅድሙ ዝማሬ ቢደገምልን እያሉ ነበር። ወደ ውይይቱ መጨረሻ ያው ትደግምልናለህ ከተመቸ።
መጨረሻ ላይ እዘምራለሁ። እኛን የማርያም ጠላቶች ብሎ ማስተማር ይሄ የጥላቻ ቋንቋ ነው።
አይ፣ እንደዛ ብለን አናስተምርም።
አዎ፣ ምክንያቱም እኔ አሁን ከሃይማኖቶች ተጽዕኖ ነፃ ነኝ፣ በአገልግሎቴ ማለት ነው። ሰዎች የሚፈልጉትን ለማስተማር አይደለም እግዚአብሔር የጠራኝ። ሐዋርያ ሲሆን እኔ ጌታ ኢየሱስ
ከሃይማኖት ተጽዕኖ ነው ያልከው እንደ ፊልጶስ ይቅርታ፣
ውጭ ነኝ። ከሃይማኖቶች ተጽዕኖ ውጭ ነኝ። የተረዳሁትን ያመንኩትን ነው የምናገረው እንጂ እኔ
ሃይማኖት ምንድን ነው ወንድም ፊልጶስ? አይ አይ፣ ሃይማኖት ማለት ምን ማለት ነው?
ሃይማኖት ማለት የሰዎች ስርዓትና ወግ የተደመረበት system ነው።
Okay፣ አይ
ሌሎች አንዱ በሌላው ላይ የሚገዙበት
ችግር የለውም። እሺ፣ ችግር የለውም። እስኪ ወደ ማስረጃዎቹ እንግባ። ሰዓት ለመቆጠብ የሚያክል ድንግል ማርያም ሌሎች ልጆች እንዳሏት የሚናገር የመጽሐፍ ቅዱስ ጥቅሶችን እያነሳ በማስረጃ አቅርብልን።
እሺ፣ የመጀመሪያው ማቴዎስ ወንጌል ምዕራፍ
13
13:55 እህታችን ቅድም የጠቀሰችው ነው። ኢየሱስ ራሱ በተለየ አገልግሎት በፊት ከኖረበት ኑሮ ወግ በተለየ በእግዚአብሔር ጸጋ ሊያገለግል ሲጀምር ሰዎች ተገረሙና የሚያውቁትን ኢየሱስን፣ የሚያውቁትን አባቱን፣ የሚያውቁትን እናቱን ጠሩ። የሚያስቡት እንደሚያስቡት ተብሎ እንደተጻፈው የሚያስቡት የዮሴፍ ልጅ ነው ብሎ ነው እና እናቱን፣ አባቱን፣ ወንድሞቹን፣ እህቶቹን የሚያውቁ ሰዎች ኢየሱስን ምን አሉት? ከቁጥር 54 ጀምሬ ባነበው ጥሩ ነው። በሚያውቁበት መንደር ነው የተናገረው እና ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህን ጥበብና ተአምራት ይህ ከወዴት አገኘው? ይህ የጸራቢው ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? ብለው ስለ ኢየሱስ ተናገሩ። እናቱን በትክክል ጠርቶ ወንድሞቹን፣ አባቱን በትክክል ጠርቶ ወንድሞቹን በተሳሳተ መልኩ ጠሩ ብሎ መተርጎም ትክክል አይመጣም። ምክንያቱም ታማኝነታችን ለተጻፈው መጽሐፍ መሆን አለበት። ስለዚህ hello።
አሎ አለ።
እና ታማኝነታችን ለተጻፈው መጽሐፍ መሆን ስላለበት የምለውን ይላል ማለት አለብን። እኔ የምረዳው የእግዚአብሔርን ቃል ባጣምመው ኃጢአተኛ ሆናለሁ። ተጨማሪዎችን ልቀጥልና ልጨርስ።
አይ፣ በመጀመሪያ
ተጨማሪ ጥቅሶችን።
በመጀመሪያ ይህንኑ ሀሳብ እንየው ወንድም ፊልጶስ። ያው በመጀመሪያ ያለን ፍቅር ያለን አክብሮት በጣም ሳናደንቅ አናልፍም። እኛ ክርስቲያኖች ፕሮቴስታንት እህት ወንድሞቻችን የማርያም ጠላቶች ናቸው እያለን አንከስም፣ አናስተምርም። ለምንድን ነው እንደዛ የምናደርገው? ምክንያቱም ያው የእምነታችን ጀማሪና ፈጻሚ የሆነው ጌታችን ኢየሱስ ክርስቶስ በመስቀል ተሰቅሎ ስጋውን የቆረሰው ደሙን ያፈሰሰው ለእኛ ለክርስቲያኖች ብቻ ሳይሆን ለፕሮቴስታንት ወንድሞቻችንም ጭምር ነው ብለን ስለምናምን ማለት ነው። እና ያነሳነው ጥያቄ ምንድን ነበረ ወንድም ፊልጶስ? ድንግል ማርያም ሌሎች ልጆች አሏት የሚል ነበረ። ሌሎች ልጆች አሏት መጽሐፍ ቅዱስ ይናገራል የሚል ሀሳብ ነበር የነገርከን እና መጽሐፍ ቅዱስ ይናገራል ብለህ ያነሳው ደግሞ የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል ምዕራፍ 13 ከቁጥር 54 ጀምሮ ያለውን ነው። እና እዛ ክፍል ላይ ደግሞ ወደ ገዛ ሀገሩም መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር ይላል። ከዛ በኋላ እነዚህ ሰዎች ይህን ሁሉ ጥበብና ታምራት ይህ ከወዴት አገኘው? ይህ የጸራቢው የዮሴፍ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ጥበብና ታምራት ከወዴት አገኘው ብለው እንደተናገሩ ይናገራል ክፍሉ። ነገር ግን ይሄ ክፍል ድንግል ማርያም ሌሎች ልጆች እንዳሏት ይናገራሉ ወይ? አይናገርም። እንዴት ካለን እዚህ ላይ የተናገሩት ነገር በአጠቃላይ ስህተት ስለሆነ። እንዴት ነው ስህተት ልንል የምንችለው? ለምሳሌ ማርያም የክርስቶስ ኢየሱስ እናት አይደለች ወይ? አዎ ናት። እነዚህ ሰዎች ግን የተናገሩት ስህተት ነው። እንዴት? እስኪ ለመመልከት እንሞክር። ወንድም ፊልጶስ፣ የኢየሱስ ክርስቶስ አባት ማን ነው?
የኢየሱስ ክርስቶስ አባት ማንነት በተመለከተ የአካባቢ ሰው የሚያውቀው ዮሴፍ ራሱ ቆይ ቆይ፣ አይ አይ
የአካባቢ ሰው የሚያውቀው ሳይሆን መጽሐፍ ቅዱስ የሚናገረው ነው። ወንድም ፊልጶስ፣ የኢየሱስ ክርስቶስ አባት ነው።
ፍቀድልኝ፣ ጠይቀኸኛል እኮ።
አዎ፣ አይ ባጭሩ ምናምን
ጠይቀኸኛል። አይ ምንድን ነው መሰለህ
ወንድም ፊልጶስ፣ ወንድም ፊልጶስ፣
እኔን ለማደናገር ለመሞከር ወይም መጽሐፍ ቅዱስ ቃላትን ለማደናገር አትሞክርም ብዬ ስለማምንህ ነው ከአንተ ጋር የምነጋገረው።
በፍጹም። አይ በፍጹም ለምን አደናግራለሁ? እኔ ምን እጠቀማለሁ?
ዮሴፍ ራሱ አባቱን አላወቀም ነበር። እንኳን የአካባቢ ሕዝብ።
የኔ ጥያቄ የኢየሱስ ክርስቶስ አባት ማን ነው?
እኮ ጥያቄውን እየመለስኩ ነው። ፋታ ስጠኛ። የኔ ደግሞ ብዙ ማብራሪያ ስትሰጥ እንድታገስኩ እንደሰማሁ ማብራሪያ ዮሴፍ እንኳን ለሌላ አርግዛለች ብሎ ሊተዋት ነበረ።
መልስ እንዴት እንዲመልሱልኝ እንደፈለኩ ቆይ ላሳየህ። ወንድም ፊልጶስ ቆይ ይመልሳል።
እንኳን የሌላ አካባቢ ሰው።
አንድ ጊዜ አንድ ጊዜ ወንድም ፊልጶስ፣ ምን አለ መሰሉት፣ ምናልባት እርስዎ በሚያገለግሉበት ቦታ ላይ ያለማንም ከልካይነት እንደፈለጉ ሀሳቡትን የሚናገሩ ሰው ሊሆኑ ይችላሉ። እዚህ ጋር ግን አንደኛ ብዙ ሰዎች አሉ፣ ሌሎችም ሰዎች ማስገባት ይኖርብኛል። ስለዚህ አንድ ነገሮችን አጠር አጠር እያደረግን ነው የምንሄደው። ለምሳሌ እርስዎ ወንድም ፊልጶስ ኖት፣ ወንድም ፊልጶስ ኖት፣ የአባቱ ስም ማን ነው ብል የአባቱ ስም ይናገራሉ አይደለ? ወንድም ፊልጶስ፣ የአባቱ ስም ማን ይባላል? ወንድም ፊልጶስ።
በእኔ በኩል ልመልስ፣ በእነዚያ ሰዎች በኩል ልመልስ?
እኔ ጥያቄ የአባቶት ስም ማን ይባላል?
እኔ ያመንኩትን ልመልስ ተሰብኮልኝ ወይስ እነዚያ ስለ አባቱ የሚያወሩ ሰዎች ስለማን እንደሚያወሩ ልመልስ?
ምሳሌ እየሰጡት እንኳን እኮ አሁን ይኸውልዎት እያዳመጡ ነው።
ምሳሌ አልሰጥም። አሁን ቀጥታ ሰዎቹ የዮሴፍ ልጅ ነው አሉት።
ቆይ ወንድም ፊልጶስ
የዮሴፍ ልጅ ያሉት ትክክል አይደለም ለማለት ያመጣኸውን ትክክል ናቸው የዮሴፍ ልጅ በማለታቸው በሚል ልጀምራ።
ቆይ አንድ ጊዜ ወንድም ፊልጶስ ቆይ ወንድም ችግር እርሶ እኮ መጥቶ ይኸውልህ አንተ ልበል
የእነሱን ልመልስ የኔን ሳይሆን። እኔማ ኢየሱስ የእግዚአብሔር ልጅ መሆኑን አምኜ ድኛለሁ እኮ። የእነዚያን ሰዎች ዮሴፍ ማለታቸው ልክ ናቸው ብዬ ልጀምር።
ወንድም ፊልጶስ እኔ አሁን ቆይ እርስ ይቅርታ አንተ ልበል አንተ በል ስላልከኝ ወንድም ፊልጶስ
ይሄ ለምን ያናዳሃል? አትናዳ። ፊት በጣም እንትን እየጠወለገ ነው። ዘና በል እስቲ። እነዚያ ሰዎች ዮሴፍ ዮሴፍ በማለታቸው ልክ ናቸው።
እሺ
ለምን ቢባል ዮሴፍ
ወንድም
አስጨርሰው
ራሱ ዮሴፍ ራሱ ማርያም አርግዛ ስትገኝ ይሄ ሰው ለሌላ አርግዛለች ብሎ አሰበ።
ፊልጶስ አይ እኔ ያንን ሀሳብ ሳይሆን ቆይ አንድ ጊዜ ወንድም ፊልጶስ እንድትመልስልኝ እኮ ነው የፈለግኩት።
እንኳን የአካባቢ ሰው ማለት ነው። ትንሽ ታገሰ፣ ትንሽ ፋታ ስጠኝ፣ ትንሽ ፋታ የሆነ ነገር defend አታድርግ።
ትነግረኛለህ እንኳን አዳምጠኝ ብትል ቆይ እኮ ፋታ ልሰጥ እኮ የጠየቅኩህን ጥያቄ ማዳመጥ አለ።
የእግዚአብሔርን ቃል defend አድርጋ።
ዮናስ አሁንም ደግሜ እንዳላስወርድ Mic ን mute አድርግ
ጠይቀኸኛል።
ፈለገ አታደናግር፣ በጣም ታደናግራለህ።
እሺ።
ለማደናገር ለምን ትናገራለህ? ለማደናገር አትናገር።
ዮናስ መመለስ የምትፈልግ ከሆነ፣ ማውራት የምትፈልግ ከሆነ mic ን mute አድርግና ቁጭ በል። ብሶት አትናገር፣ አትነጫነጭ። ካልሆነ ግን አስወርድሃለሁ። እሺ፣ እንድትመልስ እንድታወራ ሀሳብ እንደፈለግ እንድትናገር ተራን ጠብቅ። Mic ን mute አድርገው። በጣም ጥሩ። እሺ ወንድም ፊልጶስ mic ኦትን ይክፈቱት። Mic ኦት ዝግ ነበረ፣ mic ኦት ዝግ ነበረ፣ አይሰማም የሚሉት mic ኦት እንዳይዘጋ መደማመጥ አለ። የ mic ምልክቷን ይንኳት፣ አልተከፈተችም። እታች የ mic ምልክት አለች። ወንድም ፊልጶስ እታች የ mic ምልክት አለች። Mic ኳን ይክፈቷት። ድምፆት አይሰማም።
እሺ ሁለት ጥያቄ ነው የጠየቀኝ፣ በእኔ angle ና በሰዎቹ angle።
እሺ ይኸውልህ mic ኦ የተዘጋው አሁን mic ኦት እንዳይዘጋ mic ኦት እንዳይዘጋ ወንድም ፊልጶስ እንዴ አዎ አሁንም መዝጋት እንችላለን እኛ።
በሰዎቹ angle ክፍት ሆኗላ፣ ክፍት ነው።
አሁን mic ኦት እንዳይዘጋ ማዳመጥ አለብን።
አንተ የምትፈልገውን እንድናገር ከፈለግ ታዲያ ለምን ትጋብዘኛለህ?
እኔ የምፈልገውን አይደለም። አረ እኔ የምፈልገውን አይናገሩ።
ፕሮቴስታንት የሚናገሩትን መስማት እፈልጋለሁ አይደለ ያልከኝ?
አይ እኔ ይኸውልህ እኔ ምለውን አይናገሩ፣ ችግር የለውም ወንድም ፊልጶስ። እኔ አሁን ያልኩት ምንድን ነው መሰለህ?
እየለመንኩ መቼም በእኔ ላይ mic አትዘጋም። እኔ እለምንሃለሁ።
እሺ፣ አይ አልዘጋም አልዘጋም።
ለምን መሰለህ?
ወንድም ፊልጶስ፣ አንተ ግን አንተ ልበል አንተ በል ስላልከኝ አንተ ግን ስሜትን ተቆጣጥረህ ነው መንገድ ያለብህ። ማለት እኩል ስናወራ እታች ያለ ሰው ድምፃችን አይሰማም።
ይኸው ስሜት
እኔ ያልኩት ምንድን ነው መሰለህ፣ ለምሳሌ እኔ ፈለገ እባላለሁ። ከዛ ፈለገማ ለምሳሌ አባት ስም ማን ነው ስባል አትናቴዎስ ስላለሁ አይደለ? ፈለገ አትናቴዎስ። የአባቴ ስም ማን ነው ሲባል ያው ፈለገ እንትን እኮ ነው፣ እንትን አካባቢ ተወልዶ እንትን አካባቢ ቅጽል ስም ወጥቶለት የሆነ አካባቢ ላይ የሆነ አቡላ ይሉት ነበር፣ ቤቢ ይሉት ነበር ምናምን። አሁን ይህ አስፈላጊ አይደለም። የኔ ስም ማን ነው ነው። የኔ ስም ፈለገ አትናቴዎስ ነው። አሁን መጽሐፍ ቅዱሱ ላይ ያለው ቃል አለ ወንድም ፊልጶስ። እኔ የጠየቅኩት ጥያቄ ምንድን ነው መሰለ፣ አገልጋይም ጭምር ስለሆንክ እዚህ ክፍል ላይ የተጻፈው ቃል እንዳለ ሆኖ የኢየሱስ ክርስቶስ አባት ማን ነው? አጭር መልስ ነው የምትሰጠኝ። አሁን
ቃሉን ለምን ጥለህ ሌላ ትጠይቀኛለህ? ቃሉን እንጣለው ነው እያልከኝ ያለኸው?
የኢየሱስ ክርስቶስ አባት ማን ነው ማለት ቃሉን እንጣለው ማለት አይደለም። ጥያቄ
እዛ ሰዎቹ ምን አሉ? እዛ ሰዎቹ ምን አሉ?
ሰዎች ያሉትን ተወው። አንተ ምን ብለህ ነው የምታምነው? የኢየሱስ ክርስቶስ አባት ማን ነው ብለህ ታምናለህ?
ለምን እተዋለሁ? መጽሐፍ ቅዱስን ትቼ የራሴን ልንገርህ። እንደ አትናቴዎስ ማና ፈለገ ምንድን ነው?
የአንተ እምነት በመጽሐፍ ቅዱስ አይደለም?
ትክክል አዎ።
የአንተ እምነት በመጽሐፍ ቅዱስ ነው አይደለም?
መጽሐፉን ትቼ የራሴን ልንገርህ
እኔ የራስህን ንገረኝ አልልም። እንዴት መላምት ትላለህ? ቁጭ እላለሁ ወንድም ፊልጶስ።
እኮ መጽሐፉ በመጽሐፉ ያሉ ሰዎች ልክ ናቸው አይደሉም በላቸው። ወይ እንደዛ ጠይቀኛ፣ እንደዛ ጠይቀኝ።
ዮናስ አንድ ጊዜ ቆይ፣ ወንድም ፊልጶስ ወደ አንተ
ጉዳይ አዎ እኮ ፈለገ ወድሃለሁ። እኔ
ዮናስ፣ ለሌላ ጊዜ ስትመጣ ስሜታዊ ሳትሆን ናና በደንብ ከኛ ጋር ትወያያለህ። እሺ?
አይ አይ
አሁን ስሜታዊ የምትሆን ቆይ ቆይ
እየለመንኩ አትዘ እየለመንኩ
No፣ አንተ
mic ን mute እናደርገዋለን። እናታችሁ ረድ ዮናስ። አይ አንተ ነህ ወንድም ፊልጶስ፣ አንተን አይደለም፣ አንተን ሳይሆን እታች ያለውን ነው። ዮናስ ስሜታዊ አትሁን። እሺ፣ እታች ውረድ። እኔ ስሜታዊ በሆናችሁ ቁጥር የምትገቡ ሰዎች በተበሳጫችሁ ቁጥር እናንተን እባካችሁ ዝም በሉ፣ እባካችሁ mic አትዝጉ፣ እንደው mic mute አድርጉ ምናምን ማለት የለብኝም። እዚህ ጋር ይኸው አገልጋይ አለ፣ የፕሮቴስታንት አገልጋይ ነው፣ የራሱ church ያለው ሰው ነው፣ ወንድም ፊልጶስ ይባላል። እሱ አለ፣ ይኸው በማስረጃ ይነግረናል። ወንድም ፊልጶስ አሁን የማቴዎስ ወንጌል ምዕራፍ 13 ከቁጥር 54 ጀምሮ ያለውን ቃል አንብበነዋል አንድ ላይ። ይህንን ቃል የተናገሩት ሰዎች ቆይ ወደዛ ሀሳብ ቅድም የኢየሱስ ክርስቶስ አባት ማን ነው ወደሚለው ሀሳብ ከመሄዴ በፊት ይህንን ቃል የተናገሩ ሰዎች በኢየሱስ ክርስቶስ የሚያምኑ ሰዎች ናቸው ወይስ በኢየሱስ የማያምኑ ሰዎች ናቸው? የሚያምኑ ናቸው ወይስ የማያምኑ?
እነዚህ ሰዎች ማመንና ማወቅ ማመን አይጠበቅባቸውም፣ ያውቁታል።
ይጠበቅባቸዋል አላልኩኝም። እነዚህ ሰዎች አማኝ ነበሩ ወይስ የማያምኑ ነበሩ ነው
እነሱ የሚያውቁትን ነው ያወሩት እኮ።
ምንድን ነበሩ?
ያላመኑት ለምንድን ነው? ስለሚያውቁት ነው።
ጥያቄ እኮ ወንድም ፊልጶስ የሚያምኑ ነበሩ ወይስ የማያምኑ ነበሩ?
ትክክለኛ ጥያቄ ካልጠየከኝ ትክክለኛ ያልሆነ መልስ መመለስ የለብኝም። እኔ ወደ ትክክለኛ ማቅናት አለብኝ። እነዚህ ሰዎች የሚያውቁት ናቸው።
ቁጥር 57 ምን ይላል? ወንድም ፊልጶስ
የሚያውቁት ሰዎች ደግሞ ማመን የለባቸውም ስለማያምኑ።
ወንድም ፊልጶስ ቁጥር 57 ምን ይላል? እስኪ አንብብልን። ቁጥር 57 ነው።
ምን አልከኝ?
ቁጥር 57 ምን ይላል?
ምዕራፍ ስንት? ምዕራፍ ስንት?
እዛው ምዕራፍ ላይ ሰው ምዕራፍ ቁጥር 57 ምን ይላል?
እነዚህ ሰዎች ኢየሱስ ግን ነቢይ ከገዛ ሀገሩና ከገዛ ቤቱ በቀር ሳይከበር አይቀርም አላቸው።
ከዛስ?
ባለማመናቸው ምክንያት በዚያ ብዙ ታምራትን አላደረገም። ለምን አላመኑትም?
ምን ባለማመናቸው
ስለሚያውቁት ነው ያላመኑት። ምን ስለሚያውቁ? የዮሴፍ ልጅ መሆኑን ስለሚያውቁ፣ የማርያም ልጅ መሆኑን ስለሚያውቁ፣ የያዕቆብ ወንድም መሆኑን ስለሚያውቁ፣ የዮሳ ወንድም፣ የስምዖን ወንድም፣ እህቶችን ሁሉ ስለሚያውቁት ነው ያላመኑት።
ኢየሱስ ክርስቶስ ቆይ ነገሩን በአጭር ባጭር እናድርገው። ወንድም ፊልጶስ፣ ወንድም ፊልጶስ አጠር አጠር እናደርገው። እሺ እነዚህ ሰዎች አሁን ጥያቄው በክርስቶስ ኢየሱስ የሚያምኑ ነበሩ ወይንስ የማያምኑ ነበሩ ነው።
አቤት አቤት።
ሐዋርያው ደግሞ ሲናገር አሁን ጥያቄው ያላመኑበት ምክንያት አይደለም።
ያላመኑበትን ምክንያት አሁን አንተ መሸሽ የለብህም። በፍቅር ነው።
ወንድም ፊልጶስ
እኔ በጌታ ፍቅር እየለመንኩ መቼም አትዘጋብኝም። እነዚህ ሰዎች ያላመኑት ለምንድን ነው ቢባል የገዛ አገር ሰው ስለሆኑ ነው ብሎ ምክንያቱን እዚያው ቃል ምንድን ነው ምለው?
አልዘጋብህም። በቃ ያላመኑ ነበር። Thank you። አሁን reason ኡ ችግር የለውም።
ምንድን ነው የሚያውቁት ስለሆኑ ማመን የለባቸውም።
Reason ኡ ችግር የለውም። እዛ ላይ ምንም ልዩነት አይኖረንም። ወንድም ፊልጶስ ያላመኑ ሰዎች ነበር።
አይ
አየህ፣ ያላመኑ ሰዎች ደግሞ ለምሳሌ አሁን ኢየሱስ ክርስቶስን የማያምኑ ሰዎች አምላክ አይደለም ብለው ይናገራሉ። አምላክ አይደለም ብለው ስለተናገሩ ግን ኢየሱስ ክርስቶስ አምላክ አይደለም ማለት አይደለም። አምላክ ነው አይደል? ወንድም ፊልጶስ፣ እኔም አንተም እንደምናምነው ኢየሱስ ክርስቶስ አምላክ ነው። በኢየሱስ የማያምኑ ሰዎች ኢየሱስን አምላክ አይደለም ብሎ ስለተናገሩ ግን አምላክነቱ ይቀራል ማለት አይደለም። ከአምላካዊ ክብሩም ዝቅ ይላል ማለት አይደለም። So እዚህ ክፍል ላይ እነዚህ ሰዎች በኢየሱስ የሚያምኑ ነበር ወይስ አይደለም? ወንድም ፊልጶስ ያው ክፍሉን እንዳየው ቁጥር 58 ላይ በኢየሱስ ክርስቶስ የሚያምኑ አልነበሩ።
ያላመኑት ለምንድን ነው? መልስልኝ። ያላመኑት ለምንድን ነው? መልስልኝ።
እኔ ምን አውቃለሁ? በዛን ሰዓት ስላልነበርኩ reason ኣቸውን ላውቅ አልችልም።
ለምን ተጽፏላ።
ግን ያላመኑ
ስለሚያውቁት ነው። አባቱን ስለሚያውቁት፣ እናቱን ስለሚያውቁት፣ ወንድሙን ስለሚያውቁት፣ እህቶቹን ስለሚያውቁት ነው ያላመኑት።
አይ፣ ያለማመናቸው ውጤት ነው ይህንን ያናገራቸው ወንድ ፊልጶስ።
No.
ችግር የለውም።
ኢየሱስ ራሱ እኮ የገዛ ሀገሬ ስለሆነ ነው ያላመኑት አለ።
በቃ ትክክል ትክክል ነህ ወንድ ፊልጶስ።
የገዛ ሀገሬ ስለሆነ በሀገሬ ስለሆነ በመንደሬ ስለሆነ ነው ያላመኑት አለ።
ቆይ ትክክል ነህ ወንድ ፊልጶስ። ዮሴፍ የኢየሱስ ክርስቶስ አባት ነው። ጥያቄ።
ለነሱ ትክክል ነው እኮ፣ ለነሱ ትክክል ነው።
አይ እኔ እናንተ አሁን የእሱን ቃል የምናምነው እኔ እናንተ ስለሆነ
አይ እነዚህ ሰዎች የሰጡት መረጃ የሚያውቁት መረጃ ስለነሱ ትክክል ነው።
ጥያቄ ዮሴፍ የኢየሱስ ክርስቶስ አባት ነው ወይ ብለህ ታምናለህ አንተ?
በእነሱ angle በእነሱ angle አዎ።
No፣ ካንተ ነው ያልኩህ።
በእኔ angle ማ ኢየሱስ የእግዚአብሔር ልጅ ከሙታን የተነሳ መሆኑን አምኛለሁ።
ስለዚህ አንድ ሰው መጥቶ ኢየሱስ የእግዚአብሔር ልጅ ሳይሆን አዳምጠኝ።
በእነሱ angle ግን ልክ ነው። ያላመኑበት ላለማመን ያመጡት ምክንያት በእነሱ angle ትክክል ነው።
ወንድም ፊልጶስ፣ ወንድም ፊልጶስ፣
ምክንያቱም አቤት። አቤት አቤት።
የኢየሱስ ክርስቶስ አባት እግዚአብሔር ነው፣ እግዚአብሔር አብ ነው ካልን አንድ ሰው መጥቶ አይ እግዚአብሔር አብ አይደለም፣ የኢየሱስ ክርስቶስ አባት ዮሴፍ ነው ካለ ስህተት ነው ማለት ነው። እነዚህ ሰዎች በኢየሱስ ክርስቶስ ስላላመኑ፣ ስለ ክርስቶስ ስለማያውቁ አባቱ ዮሴፍ ነው። By the way በጣም የሚገርምህ ጥያቄዎች አላብዛ። እዚህ ላይ ቁጥር 57ን በደንብ ደግመህ ተመልከተው ወንድም ፊልጶስ። በጌታችን ኢየሱስ ክርስቶስ የተናገሩት ንግግር የንቀት ስለሆነ ነቢይ ከገዛ ሀገሩ በቀር ሳይከበር አይቀርም ብሎ ተናገረ። ለምን? የንቀት ቃል ስለተናገሩ ማለት ነው። የተናገሯቸው ንግግሮች በአጠቃላይ ያወኩሽ ናኩሽ ነው። ይሄ የጸራቢው ዮሴፍ ልጅ አይደል እንዴ? እናቱስ ማርያም ትባል የለም እንዴ? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ አይደሉም እንዴ? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉም እንዴ? ብለው የተናገሩት አወኩሽ ናኩሽ በትዕቢት በመናገር እንጂ እውነት የኢየሱስ ክርስቶስ አባት ዮሴፍ ሆኖ አይደለም ነው። እውነት ወንድሞቹም ሆኖ አይደለም። እንዴት ካልን በደንብ አዳምጠኝ። የእነዚህ በክርስቶስ የማያምኑ ሰዎች ችግራቸው ወንድም ፊልጶስ ምንድን ነው መሰለ? ኢየሱስ ክርስቶስ የእግዚአብሔር ልጅ መባሉን አይፈልጉትም። አየህ፣ የእግዚአብሔር ልጅ መባሉን ስለማይፈልጉት የዮሴፍ ልጅ አይደል እንዲ ያሉ። By the way በእኛ ለምናምነው፣ ለምሳሌ እኔ እናንተ በኢየሱስ እናምናለን አይደል? ለእኛ ለምናምነውና በማያምኑት መካከል ኢየሱስን የማርያም ልጅ ማለት በራሱ ልዩነት አለው። እኔ እናንተ ኢየሱስን የማርያም ልጅ ስንል በድንግልና ጸንሳ በድንግልና እንደወለደችው አምነን ነው። በኢየሱስ ክርስቶስ የማያምኑ ሰዎች ግን እንዴ አባቱ ዮሴፍ አይደል እንዴ ብለው እናቱስ ማርያም ትባል የለም እንዴ ሲሉ በድንግልና ጸንሳ በድንግልና መውለዷን አምነው ሳይሆን ተራ ብእሲ ነው፣ ተራ ሰው ነው፣ ምንም እሱ ሌላ የተለየ ነገር የለውም፣ የእግዚአብሔር ልጅ ነኝ ይላል እንጂ ምንም የተለየ ነገር የለውም። እናቱ ማርያም ትባል እናውቀዋለን፣ አወኩሽ ናኩሽ ማለት ነው። ስለዚህ እነዚህ ሰዎች የተናገሩት ንግግር ስህተት ነው። እንዴት አልን? እስኪ ቁጥር 55ን አንብበው። ቁጥር 55 ምን ይላል? ተሰናክሉበት ይላል። እስኪ አንብበው እንደ ፊልጶስ መጽሐፍ ቅዱስን።
አንተ የምትፈልገውን ብቻ ልታናግረኝ ከፈለግ ትክክል ይመጣል ውይይት።
መጽሐፍ ቅዱስ የሚለውን ነው
ውይይት አንተ የምትፈልገውን ብቻ እንድናገር ትክክል ይሆናል።
ቁጥር 55ን አንብበው።
ቆያ።
ወንድም ፊልጶስ፣ ቁጥር 55ን አንብበው።
ይሄ ያጣላል ያጣላል ወይ? ቆይ እኔ የምጠይቀው ጥያቄ ያጣላል አያጣላም በለኝ።
አይ ችግር የለውም። አንብበው። ቆይ ላሳየህ።
አንተ የምትፈልገውን ብቻ ልታናግረኝ ከሞከርክ ውይይት ይባላል እሱ?
አይባልም ወንድም ፊልጶስ፣ አይባልም።
አይባልም። አይባልም።
እቺን ብቻ አንብብልኝ በእናትህ።
ስለዚህ የተሰናከሉት ለምንድን ነው ቢባል ስለሚያውቁት ነው።
ወንድም ፊልጶስ በእናትህ በእናትህ እቺን ብቻ አንብብልኝ።
አወኩሽ ናኩሽ ብሏል። ለምን እኔ አቋርጠህ ትናገራለህ?
ቁጥር 55ን አንብብልኝ።
እኔ ስናገር አንተን አላቋርጥህም። ሜዳው የአንተ ስለሆነ እንደፈለክ ማቋረጥ ጥሩ ነው። ለምን እኔን ታቋርጠኛለህ? አወኩሽ ናኩሽ በማለታቸው ነው ብለህ አንተ ራስህ ተናገርክ። አውቀውታል ማን መሆኑን። እነሱ ያወቁት የናቁት የዮሴፍ ልጅ ብሎ ስለሚያውቁት፣ የማርያም ልጅ ብሎ ስለሚያውቁት፣ የዮሳ የስምዖን የይሁዳ ወንድም ብሎ ስለሚያውቁት፣ በሀገራቸው ስለኖረ በመካከላቸው ስላደገ፣ ስለዚህ አወኩሽ ብሎ ናቁት ነው እኮ እያልከኝ ያለው። ይህ ያሰናክላል። እውነት ነው። ተሰናከሉበት ይላል። አንተ ያልከኝ 55
ወንድም ፊልጶስ በእናትህ በእናትህ ቁጥር 55 አንብበው።
ተሰናከሉ። ያናድዳል የተናገርኩት። በእናትህ ስትል እኮ የእኔ ንግግር ትክክል ካልሆነ ወይም ካናደደህ መሆን አለበት።
አንብብልኝ። በእናትህ አንብብልኝ። አንብብልኝ ወንድም ፊልጶስ፣ በእናትህ አንብብልኝ።
አቤት። አነባለሁ። እኔ እኮ መጀመሪያም አንብቤያለሁ። በተደጋጋሚ 10 ጊዜ ካነበብኩ አይሰለቸኝም።
ቁጥር 55 ብቻ አንብብልኝ።
ይህ የጸራቢ ልጅ አይደለምን?
55ን አንብብልኝ።
ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንን ይሁዳም አይደሉምን? ይላል።
ይላል።
55ን ብቻ አንብብልኝ። 55 ቁጥር 55
እኮ ራሱን ነው ያነበብኩት። ራሱን እኮ ነው ያነበብኩት። ይኸውልህ፣ ይህ የጸራቢ ልጅ አይደለምን?
እሺ።
እናቱስ ማርያም ትባል የለምን?
እሺ።
ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? ነው ምለው።
ከዛስ? ቀጥል ቀጥል።
እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው? ተሰናከሉ።
ከዛስ ምን ይላል?
ከዚያ ኢየሱስ ነቢይ ከገዛ እኮ እያነበብኩ አይደለሁም።
ተሰናከሉበት ይላል አይደል?
አንተ ለምንድን ነው ተጨነክ በጣም?
እኔ ለምን አልጨነቅም? ወንድም ፊልጶስ፣ ነፍስህን እኮ አስጨነቅካት እኮ ፊልጶስ።
እኔ አንተ ያልከኝን እያደረግኩ ከተጨነቅኩ፣ የራሴን እየተናገርኩ ከተጨነቅ፣ የመጽሐፍ ቅዱሱን እያወራው ከተጨነቅ፣ እሺ እንዴት ልሁን?
እኔ የራሴን ኧረ በእናትህ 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 ፊልጶስ፣ እኔ ያልኩ አዳምጠኝ። ተሰናከሉበት ይላል ወይስ አይልም?
አይ
አትሳቅብኝ፣ አትሳቅብኝ።
አይ
ስማ፣
ድርጊቱ ያስቃል እኮ። Let's speak talk in English. Let's go to English and
ይኸውልህ፣ እኔ በእንግሊዝኛ አላወራም አላወራም አላወራም። በድክመት ያትምጣ። እኔ በእንግሊዝኛ አላወራም፣ በአማርኛ አውራኝ። ተሰናከሉበት ይላል ወይስ አይልም?
በእንግሊዝኛ እሺ ጀምር ብለኸኝ አላስጀመርከኝም ቅድም።
አይ ተው ይቅርብኝ። አይ አልችልም። እኔ በእንግሊዝኛ እኔ አልችልም። ቁጥር 56 ላይ ተሰናከሉበት ይላል ወይስ አይልም? ቅዱስ ቶማስ።
Okay፣ ተሰናከሉበት።
ተሰናከሉበት ይላል አይደል?
አዎ።
በጣም ጥሩ። የተሰናከሉበት ምን ብለው ነው? ምን ብለው ነው የተሰናከሉት በኢየሱስ ላይ?
የጸራቢው ልጅ መሆኑን እናውቃለን። የማርያም ልጅ መሆኑን ወንድሞቹን እናውቃለን፣ እህቶቹን እናውቃለን ብሎ ነው የተሰናከሉት።
የተሳሳቱት ምን ብለው ነው? በጣም ጥሩ። ስለዚህ ተሳስተዋል አይደለ? እንዲህ ብለው ተሳስተዋል፣ ተሰናክለዋል አይደል?
አዎ ተሰናከሉ።
ታዲያ እነሱ ከተሰናከሉ ወንድም ፊልጶስ ለምንድን ነው አንተ የምትሰናከለው በዚህ ቃል?
ለምን እኔ መቼ ተሰናከልኩ?
ሐዋርያው ማቴዎስ እኮ እነሱ ተሰናከሉበት
እኔ መቼ ተሰናከልኩ? እኔ መቼ ተሰናከልኩ? እነሱ ስለተሰናከሉ የእግዚአብሔር ልጅ መሆኑን አላመኑም። አወኩሽ ናኩሽ በሚለው በመንደር ቋንቋ ማለት ነው።
እንዲህ
አንተ እንዳልከው እኔ የእግዚአብሔር ልጅ መሆኑን አምኛለሁ፣ አልተሰናከልኩም።
ሂድ እስኪ።
እነሱ በተሰናከሉበት
ሂድ ውሃ ጣድልኝ፣ ውሃ ጣድልኝ። እኔ ዛሬ ራሴ ላይ ፎጣ ካላደረኩ በስተቀር
ውሃ ስጪው፣ እሺ፣ ውሃ ስጪው። አንተ ብቻ በእግዚአብሔር ስም እለምናለሁ። እንደው አንተ በምታምነው ለምን መሰለ፣ እኔ ኦርቶዶክስ ቤተክርስቲያን አከብራለሁ፣ አንተንም አከብራለሁ።
ፊልጶስ
ለምን መሰለ፣ ሙስሊም እስልምናንም አከብራለሁ። ለምንድን ነው የማከብረው? እኔ ባላምንም አንተ የምታምነውን ነገር መናቅ ትክክል አይደለም። ስለዚህ እኔ አልንቅም፣ ክብር አላጎልም። ነገር ግን እምነቴ ነው ማለት አይደለም ያ እና ምንድን ነው ተሰናከሉበት? አዎ ተሰናከሉበት። በምን ምክንያት? አንተ እንዳልከው አወኩሽ ናኩሽ ብለው ነው የተሰናከሉት።
120 ዓመት 120 ዓመት መርከብ የሰራው ሰው ማን ነበረ ፊልጶስ?
መቼ ነበረ?
120 ዓመት ሙሉ እንደው በመጽሐፍ ቅዱስ ላይ አዲስ ኪዳን ላይ ነው መሰለኝ 120 ዓመት ፈጅቶ
No.
ወዴት ሊሄድ ነበር?
No፣ መርከብ 120 ዓመት የሰራው ነው።
ወዴት ሊሄድ ነበር የሰራው?
እግዚአብሔር ስላለው ነው የሰራው።
ወዴት ሊሄድበት?
ትራንስፖርቱን ሾፌሩ ማን ሊሆን ነው? ሾፌሩ ማን ሊሆን ነው? ሾፌሩ ማን ሊሆን ነው? ስለ መርከብ ደግሞ ለምን አመጣኸው? መርከባችን ኢየሱስ ነው መቼም መንግስተ ሰማይ መግቢያችን ነው።
እኔ አንተ ላይ የሆነ መንፈስ ይታየኛል። የሆነ
ጥሩ መንፈስ ነው፣ መጥፎ መንፈስ ነው? ፈለገ፣ እኔ መንፈስ አላይም በአንተ ላይ ካለ ግን ጥሩ አይሆንም። ከኔ ጋር ሲገናኝ
አይ እኔ ያልኩት ጥሩም መጥፎም ሳይሆን ግራ የመጋባት መንፈስ ማለት ነው።
እኔ ግራ ተጋብቼ ወይስ ግራ አጋብቼ?
ልጸልይልህ ሐዋርያው ወንድም ፊልጶስ ልጸልይልህ፣ ለአንተ ፈቃደኛ ነህ?
ለእኔ? ምን ብለህ ትጸልያለህ? እስቲ ንገረኝ።
ልጸልይልህ?
አዎ ትችላለህ።
እሺ፣ አይኖቼን ጨፍን።
እኔ ከኢየሱስ ክርስቶስ ሌላ የሚሰማ ጌታ ካለ እስቲ ጸልይና።
እኔ ታዲያ እኔ አሁን እኔ ወደ ወደ ሌላ ወደ ማን ጸልያለሁ?
ምንድነው ይሄን ያክል off balance ያደረገ?
አይደለም። አይ እኔ እኮ በጣም ማለት እግዚአብሔር በቃ እኔ ልቤ ደከመኝ፣ መወየት ራሱ ደከመኝ።
ኃይልህን በሙሉ አሳልፈህ ሰጠኸኝ እኮ።
ፊልጶስ ለምን መሰለህ?
እኔ ጋር ስትነጋገር እኔ ምን መጥፎ ተናገርኩና ነው የደከመ? ፈለገ እባክህ።
በጣም power በ power
ምን መጥፎ ተናገርኩ? አንተ ካልከው እኮ እየተለየ አላልኩም። ተሰናከሉ። አዎ ተሰናከሉ። በምንድን ነው የተሰናከሉት?
ኢየሱስም አወኩሽ ናኩሽ ብሎ ነው። ምኑን አውቆ? አባቱን አውቆ፣ እናቱን አውቆ፣ ወንድሞቹን አውቆ፣ እህቶቹን አውቆ ተሰናከሉበት። እኔ ግን ማርያም እንደምታምነው የእግዚአብሔር ልጅ መሆኑን በመሰረቱ እኮ ዮሴፍም እኮ አያውቅም ነበር። ለሌላ ወንድ አርግዛለች ብሎ አስቦ ነበር። መጽሐፉ አይልም? ለሌላ ወንድ አርግዛለች ብሎ ዮሴፍ ልተዋት ነበረ። የእግዚአብሔር መልአክ ተገልጦ ባይነግረው ኖሮ እኮ ማርያምን ልተዋት ነበረ። ጻድቅ ሰው ስለሆነ እንደውም እሷን በሚያስቀይም መልኩ አጋልጧትና አዋርዷት ሳይሆን በስውር ልተዋት አስቦ ነበር። ስለዚህ ገብርኤል መጥቶ ባይነግረው ኖሮ እጮኛዬ ነች የምለውን ወደ ሚስቱ አያሸጋግርም ነበር። አትውሰድ፣ አትፍራ ነው የተባለው እና ዮሴፍ እንኳን አያውቅም ነበር። ስለዚህ የአካባቢ ሰው የዮሴፍ ልጅ ነው ብል ምን ችግር አለው? ትክክል ነው እኮ የአካባቢው ሕዝብ የማን ልጅ ይበል? እሺ ማርያም አርግዛለች፣ እሱ ሚስቴ ብሎ አገባት፣ በእጁ ወለደች፣ ከልጁ ጋር ይንከራተታል።
አግብቷታል።
የማን ልጅ ይበል የአካባቢው ሰው?
አግብቷታል። ወንድም ፊልጶስ፣ እስኪ እንደተጋቡ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ።
አቤት። ምን የምለውን?
እንደተጋቡ የሚናገር የመጽሐፍ ቅዱስ ማስረጃ ከየት አመጣኸው?
ለመውሰድ አትፍራ አለው። ወሰዳት
ለመውሰድ አትፍራ የሚል ጥቅስ ስጠኝ አይደለም ያልኩህ።
ወሰዳት የሚለው ጋብቻን ነው የሚያመለክተው።
ወንድማችን ፊልጶስ፣
እጮኛህን ማርያምን ለመውሰድ አትፍራ ባለው ጊዜ
እንደተጋቡ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ ያለው።
ይኸው እየሰጠሁ ነው።
ምን ሌላው?
ወሰዳት ነው የምለው። ወሰዳት የበኩር ልጇን እስከምትወልድ ድረስ አላወቃትም ነው።
እንደተጋቡ ተጋብተዋል ብለኸኛል። እንደተጋቡ የሚናገር
ይሄው እጮኛህን ውሰድ ተብሎ እኮ ነው የወሰዳት።
ፊልጶስ።
ወሰዳት የምለው ተጋቡ የምለው ሚስቱን ወሰደ፣ እጮኛውን ወሰደ ማለት ምን ማለት ነው?
በአብ በወልድ በመንፈስ ቅዱስ ታምናለህ? ወንድማችን ፊልጶስ፣ በአብ በወልድ በመንፈስ ቅዱስ ታምናለህ?
አቤት፣ እሺ፣ አምናለሁ።
እሺ፣ አብ ለወልድ ምኑ ነው?
ይሄን ርዕስ ትተዋለህ እንደ?
አይ አልተውም። ወደዚሁ ርዕስ ልመጣ ነው። አብ ለወልድ ምኑ ነው?
ስለዚህ ወሰዳት እጮኛውን ማለት ምን ማለት ነው?
አብ ለወልድ ምኑ ነው? በመጀመሪያ መልስልኝ።
ወሰዳት ብቻ ሳይሆን ያላወቃት እንኳን እስከ በኩር ልጇን እስክትወልድ ድረስ ነው ምለው እና አቤት አቤት አቤት።
አብ ለወልድ ምኑ ነው? ወንድማችን ፊልጶስ፣ አብ ለወልድ ምኑ ነው?
እሺ
አብ ለወልድ ምኑ ነው?
ምን አልከኝ? ምን አልከኝ?
አብ ለወልድ ምኑ ነው?
በአብ በወልድ በመንፈስ ቅዱስ ታምናለህ ነው ያልከኝ?
አዎ አምናለሁ ብለኸኛል። አብ ለወልድ ምኑ ነው ነው የጠየኩህ ጥያቄው።
አባቱ ነው።
ወልድ ደግሞ ለአብ ምኑ ነው?
ልጁ ነው።
አብ ለመንፈስ ቅዱስ ምኑ ነው?
ሰራጺ ነው።
አብ ለመንፈስ ቅዱስ
እ? አብ ለመንፈስ ቅዱስ ምንድን ነው? እሱን በእውነት አንተ ንገረኝ።
እንዴ ወንድም ፊልጶስ፣ አንተ እኮ አገልጋይ ነህ እኮ በፕሮቴስታንት ቤት። እኔ ምን
አብ ለመንፈስ ቅዱስ ምንድን ነው? አካሉ ነው። አካሉ ነው። አካሉ ነው።
ወይኔ ዛሬ ግልጽ ነው።
ግልጽ አይደለም?
ማስረጃ ስጠኝ።
ምንድን ነው?
አካሉ ነው የሚል
ፈለገ ምንድን ነው? ከኔ ጋር ጨዋታ ትወዳለህ። ዛሬ ግን አልወደድከኝም። ፊት ጠቆረብኝ። እኔ ደስ አላለኝም።
አካሉ እሺ፣ እኔ አካሉ ነው የሚል ብቻ ማስረጃ ስጠኝ ፊልጶስ። እኔ አብ ለመንፈስ ቅዱስ አካሉ ነው የሚል የመጽሐፍ ቅዱስ ማስረጃ ስጠኝ።
አብ ወልድ መንፈስ ቅዱስ ስንት አምላክ
ምን ላይ ላውጣ? አሁን ምንም ነገር እንዳትነግረኝ። መጽሐፍ ቅዱስ ጥቅስ ስጠኝ። ምን ላይ ላውጣ?
አንተ ራስህ ትመልሳለህ ብዬ እኮ ነው። አንተ ራስህ ትመልሳለህ።
ለምንድን ነው እኔ የምመልሰው? እኔ
አብ ወልድ መንፈስ ቅዱስ ስንት አምላክ ነው?
አንተ ሰውዬ ማን የላከ? ማን ነው የላከ ግን? እኔን ልታሳብረኝ ነው እንዴ? እኔ ገና አላገባሁም።
ኧረ ኧረ እኛ እንተዋወቃለን።
ገና አልወለድኩም።
እኔ እንተዋወቃለን። አንተና እኔ እንተዋወቃለን።
የት ነው የምንተዋወቀው?
ወንድማማች ነን ከድሮ።
የት ነው የምንተዋወቀው?
እ?
የት ነው የምንተዋወቀው?
አታውቀኝም?
የት
ከዛሬ ጀምሮ ታውቀኛለህ።
የት ነው የምንተዋወቀው? እኔ እኮ አንተ አብረን ዕቃ ዕቃ ትለኛለህ።
ከዚህ ተዳረስን። የምወደው ሰው ገብቶ ገብቷል ብለህ አይደለ እንደ ያስገባኸኝ? ፈለገ ምንድን ነው?
እኔ no እሱ ሚዲያ ላይ ነዋ ታዲያ እንዴ እኔ አሁን ሚዲያ ላይ
አሁን ጠላኸኝ? ምንድን ነው?
እሺ አብ ለመንፈስ ቅዱስ አካሉ ነው የሚል ማስረጃ ስጠኝ። ምን ላይ ላውጣ?
አንተ ራስህ ማስረጃ ነህ። አብ ወልድ መንፈስ ቅዱስ አንድ አምላክ ብለህ አታምንም? ሌላ ማስረጃ ምን ያስፈልገኛል? አንተ እያለህ።
ኧረ ቅዱስ ሚካኤል፣ በህይወቴ እኔ እንደዚህ አይነት ደግሞ አደገኛ እንትን
እኔ ትክክለኛ ነገር ነው፣ አደገኛ ነገር አይደለም። በእርግጥ አደገኛ ነው፣ ሐዋርያ አደገኛ ነው by the way። ምክንያቱም challenge ኦችን ከአንድ ሐዋርያ ጋር ስትነጋገር መጠንቀቅ አለብን። ምክንያቱም መንፈስህ ይመታል በውስጥ። ስለዚህ ሐዋርያ የሚል ሰው እውነተኛ ከሆነ አታስገባ አጠገብህ።
ፊልጶስ ፊልጶስ
አቤት አቤት አቤት።
አብ ለመንፈስ ቅዱስ አካሉ ነው የሚል የመጽሐፍ ቅዱስ ማስረጃ ከዘፍጥረት እስከ ዮሐንስ ራእይ
አንተ ራስህ ማስረጃ ነህ። አንተ ራስህ ኦርቶዶክስ ቤተክርስቲያን፣ ፕሮቴስታንት፣ ዓለሙ ሁሉ ማስረጃ ነው።
ምን ማለት አብ ለወልድ ምኑ ነው ስልህ አንተ ራስህ ማስረጃ ነህ አላልከኝም እኮ።
አብ ወልድ መንፈስ ቅዱስ አንድ አምላክ ነው ብለህ አታምንም?
እኔ አንድ አምላክ አይደለም ነው አላልኩም
ስለዚህ አንድ አምላክ ከሆነ አካሉ ነዋ። አንድ አካል አንድ ናቸው።
እኮ ማስረጃ ስጠኝ፣ ማስረጃ ስጠኝ።
አሃ። ለምን ስለማታ የማያምን ሰው ነው ማስረጃ የሚጠይቀው።
የሚያምን ሰው እንዴት ማስረጃ ይጠይቃል?
Come to me ማለት How many times death come to me ማለት አሁን ነው እንዴ ፊሊጶስ?
ጥያቄ ትክክል አይደለም። አስተካክለው። How many times you face me like this? No, don't feel me out.
አይ ፊሊጶስ።
How many times you face Ethiopian people like this? How many times you face Protestant religion like this? I'm not Protestant. I'm not Orthodox. I belong to Christ. So እኔን የኢየሱስ እንደሆነ ሰው ጠይቀኝ። እኔ ኦርቶዶክስ ሁን ካልከኝ ኦርቶዶክስ ነኝ ለአንተ። በእውነት ነው የምልህ። ፕሮቴስታንቱ ፕሮቴስታንት ሁን ካለኝ ፕሮቴስታንት ነኝ። እኔ ኢየሱስ ክርስቶስ የእግዚአብሔር ልጅ ለእኔ መሞቱን መነሳቱን እምነቴን እስካልተውክ ድረስ ህይወቴ አይጠፋም። ስለዚህ አንተ ኦርቶዶክስ መሆንህ እኔን ከአንተ ጋር አያጣላኝም። ሌላው ፕሮቴስታንት መሆኑ አያጣላኝም። እኔ ግን የኢየሱስ ነኝ፣ የማንም አይደለሁም። በእውነት ነው የምልህ። ማንንም defend አላደርግም። የፕሮቴስታንትም ስድብ እኔ አልደግፍም። ለምሳሌ ማርያምን የሚሳደቡትን ብለህ እስቲ መዝሙር ዘምር አልከኝ። ድንግል ማርያም ደስ ይበልሽ የምለውን ዝማሬ ልዘምር ትንሽ።
አዎ ዘምርልን፣ በእሱ ይሻላል። Minor ግን ቅድም ትንሽ ከፍ ብሎ ነበር፣ ትንሽ major ሲወጣ ነበረ። ትንሽ አስተካክለውና ጊታሩ ዝም ብለህ አትያዘው፣ ምተው።
ስለዚህ Okay። ዓለም ሁሉ በሽተኛ ህመምተኛ፣ ግን መድኃኒት አለው ለእኛ፣ ኑ ወደ እኛ። ስሙ ኢየሱስ መድኃኔዓለም፣ እንደርሱ ያለ ማንም የለም። ጸንቶ ምኖር ለዘላለም፣ ጸንቶ ምኖር ለዘላለም፣ ጸንቶ ምኖር ለዘላለም። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ዓለም ሁሉ በሽተኛ ህመምተኛ፣ ግን መድኃኒት አለ ለእኛ፣ ኑ ወደኛ። ስሙ ኢየሱስ መድኃኔዓለም፣ እንደርሱ ያለ ማንም የለም። ጸንቶ መኖር ለዘላለም፣ ጸንቶ መኖር ለዘላለም፣ ጸንቶ መኖር ለዘላለም፣ ጸንቶ መኖር ለዘላለም፣ ጸንቶ መኖር ለዘላለም። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ዓለም ሁሉ በሽተኛ ህመምተኛ፣ ግን መድኃኒት አለ ለእኛ፣ ኑ ወደኛ፣ ግን መድኃኒት አለ ለእኛ፣ ኑ ወደኛ።
ስሙ ኢየሱስ መድኃኔዓለም፣ እንደርሱ ያለ ማንም የለም። ጸንቶ መኖር ለዘላለም፣ ጸንቶ መኖር። ድንግል ማርያም ደስ ይበልሽ፣ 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 የአምላክ ጸጋ የሞላብሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ዓለም ሁሉ ወለኛ ስሙ ኢየሱስ መድኃኔዓለም፣ እንደርሱ ያለ ማንም የለም። ጸንቶ መኖር ለዘላለም፣ ጸንቶ መኖር ለዘላለም፣ ጸንቶ መኖር ለዘላለም። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ድንግል ማርያም ደስ ይበልሽ፣ አምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። አቁም እስክትለኝ እየጠበቅኩ ነበር። አላልከኝም። ለምን እንደሆነ አላውቅም።
ምን ላድርግ? እኔ እኮ ወደ ፊልጶስ ቅድምም አቁም ስል ነው መሀል ላይ ግንባር ምንድን ነው የጠቆሩ ግንባር የሆነ ነገር ሆኗል እያልከኝ ስላስደነገጥከኝ ደግሞ እየዘመርክ አቁም ብልህ ምንድን ነው እሱ ምናምን ልትለኝ ትችላለህ። እኔ ለዛ ብዬ ነው ወንድም ፊልጶስ በጣም
I don't want to see death after your face. I want to see life after your face. That is why I'm asking you ፊትህን አታጥቁር። ፊትህን ፈካ አድርገው።
ጭራሽ በአፍሪካዊነቴም እየተናገርከኝ ነው ወንድም ፊልጶስ።
አረ ወንድሜ እንደዛ አይደለም። አስቀይሜህ ከሆነ ይቅር በለኝ። በእውነት ክርስቲያን መቼም ይቅርታ የክርስቲያን ነው።
ኧረ በጣም ዛሬ ቀናችንን ያሳመርከው ወንድም ፊልጶስ። እኔ በጣም ነው የማመሰግነው።
መቼም ይቅርታ የክርስቲያን ነው። አስቀይሜህ ከሆነ ይቅርታ አድርግልኝ።
አረ በፍጹም በፍጹም ወንድም ፊልጶስ በፍጹም።
እሺ።
አይ በጣም ጥሩ ዝማሬ ነበረ። ትንሽ እንትን ነው minor ላይ ብቻ ትንሽ ያው አንዳንድ ነገሮች በ vocal ይስተካከላሉ። በፊት ያው ማስተካከል አይኖርም።
በመሰረቱ አልችልም ለመዘመር እንጂ ያን ያክል መሳሪያ ተጫዋች አይደለሁም። ማምለክ
Okay፣ ጊታሩንም ዝም ብለህ ነው እንትን ያልከው እንጂ መሳሪያ ተጫዋች አይደለህም።
መሳሪያ ተጫዋች አይደለሁም። በቤት ግን መዝሙር ጉባኤም ሆነ ልጆችን ማዘመር እንችላለን፣ መዘመር ማለት ነው። Bass ደግሞ በጣም ይገፋል። ለዛ ነው እዚህ እንትን ላይ ለዛ ነው።
Okay፣ በጣም ጥሩ ወንድም ፊልጶስ በጣም ነው የምናመሰግነው። በጣም ጥሩ መጽሐፍ ቅዱስ ሀሳቦችን ስትሰጠን ነበረ። ምንድነው ምናልባት እንደው ጌታ ቢረዳን ቅዳሜ ቀን 6 ሰዓት ላይ live ይኖረናል እና እንደው ብቅ ብትል ወንድም ፊልጶስ ብቅ ብትል ብትመጣ እና ብዙዎች መቼ ነው ጌታን የሚቀበለው እያሉ ነው።
እሺ፣ ደስ ይለኛል።
ወንድም ፊልጶስ በቅርቡ ጌታን ይቀበላል። እዚህ ውስጥ ያላችሁ ሰዎች ወንድሞች mic ኡን mute አድርገነዋል እንዳይናገር። ሁላችሁ መስማት ያለባችሁ ነገር ምንድን ነው? አሁን በቅርቡ የፕሮቴስታንቲዝም ሕይወት ጨለማ ነው ብሎ አምኗል። በቅርቡ ጌታን ይቀበላል። በጣም mute ስላደረግነው ነው። በኋላ ሀሳብ ይናገራል። የፕሮቴስታንቲዝም ሕይወት ጨለማ ነው፣ መራራ ነው። ከዛ ሕይወት መውጣት እፈልጋለሁ። እውነተኛውን ጌታ ኦርቶዶክስ ሆኜ ከእውነተኞቹ ክርስቲያኖች ጋር ማገልገል እፈልጋለሁ ብሏል እና እስኪ ጌታ ቢረዳው ቅዳሜ እንደው እንትን ይላል እና ሁላችሁም mute ነው። አዎ mute ነው። እንክፈትለት፣ ይናገር። Mic እንክፈትለት፣ ይናገር፣ ይናገር። ቆይ በኋላ ይናገራል እና ለእኔ ደውሎልኝ ነበር። ለእኔ ደውሎልኝ ከዛ ህይወት መውጣት እፈልጋለሁ፣ church ኤንም አሁን ዘጋዋለሁ፣ የከፈትኩትን church ዘጋዋለሁ፣ ሙሉ ለሙሉ ወደ ሽያጭ ሳይሆን እንዲሁ አሳልፌ ለቤተ ክርስቲያን እሰጣለሁ እና እኔ ከነ ሙሉ ቤተሰቦቼ ክርስቲያን እሆናለሁ ብሏል። እና ሁላችሁ ደስ ይበላችሁ። ወንድማችን ፊልጶስ ከጨለማ ወደ ብርሃን መራመድ አስቧል እና ሁላችሁም ጸልዩለት። ኧረ ቅዱስ ሚካኤል ሰራውለት ባለቀ ሰዓት እሱ እንደሰራልኝ እንዲህ ኧረ ማስረጃ አምጣ ስማኝ እንጂ ምንድን ነው ግንባር ምና ይለኛል። ዛሬ አዝናኝ ቀን ነው። በጣም አዝናኝ ቀን። Okay ኡፍ አለ የሆነ ሰው ታይቷል። ኡፍ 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 አለ። እንዴ አቧራ መሰለው። አይ ፊሊጶስ፣ anyways በጣም የምንወደው ወንድማችን ነህ። በጣም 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 እውነት ወንድማችን ፊሊጶስ የተናገርኳቸው ነገሮች በአጠቃላይ ለጨዋታ ነው፣ ለጨዋታ ነው እንጂ ሌላ ነገር አይደለም። በጣም የምንወደው ወንድማችን ነህ። ሌላ ጊዜ እንደዚህ የገባህ ትዘምርልናለህ፣ ትዘምርልናለህ። ለአንተ እድል እንሰጥሃለን። እህታችን ቤቲ እንደምን አለሽ?
እንዴት ዋልክ ፈለግ?
ሰላም አለሽ?
አለሁ ደህና ነኝ ይመስገን።
ሁሉ ሰላም ነው?
እግዚአብሔር ይመስገን። እንዴት ናችሁ?
እግዚአብሔር ይመስገን። እግዚአብሔር ከየት ቤተ እምነት ነው የመጣሽው?
እኔ ከእምዬ ኦርቶዶክስ ቤተክርስቲያን ነኝ።
ከየት?
እምዬ።
Okay እምዬ ነው እንደ ያልሽኝ? Okay ከእምዬ ኦርቶዶክስ ቤተክርስቲያን በጣም ደስ ይላል። እህታችን እንዴት ነው? ሰንበት ተማሪ ነሽ?
አሁን አይደለሁም፣ በፊት ነበርኩ።
በእውነት? አይ ደስ ይላል፣ ደስ ይላል። የት ነበር የምታገለግዪው?
ቀጨኔ ደብረ ሰላም መድኃኔዓለም።
Okay በጣም ደስ ይላል። እህትሽ ደህና ነች?
እህቴ ደህና ናት፣ እግዚአብሔር ይመስገን ደህና ናት።
በእውነት በጣም እህትሽ የተባረከች የተባረከች እህት ነች። በጣም እንደው አንድ ቀን ደግሞ live እንደዚሁ መታ እንደው ብትገኝ ደስ ይለናል። እንደው ጌታ ከረዳን።
አዎ ነበረች። አሁን ወጥታ ነው ከኋላ ገብቻለሁ ስላት በአጋጣሚ መጣች።
Okay። አይ አንድ ቀን እስኪ ጌታ ይረዳን ትመጣለች ብለን ተስፋ እናደርጋለን። ወንድማችን ዮናስ ካለ አንድ ቁጥር ጻፍልን ትገባለን። እሺ ወንድማ ዜድ የሚል account ይሰማል? ዜድ ዜድ ወይ ጉድ! Okay ዘወይን እንዴ! ኧረ ተው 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 ፈለገ ፊልጶስ በለጠኝ እኮ በድምፅ ይገርማል። እሺ ኤልቢ ኤልቢ የሚል account ኤልቢ የሚል account አይሰማም? ኤልቢ
ክርስትና።
እሺ ሄና።
አቤት፣ አይሰማም?
ይሰማል ወንድማችን። ዘፈኑ ትንሽ እንዳይረብሽ ራቅ ብትል አሪፍ ነበር።
እሺ።
እሺ ወንድማችን ከየት ቤተ እምነት ነው የመጣው?
ከተዋህዶ ኦርቶዶክስ።
Okay እሺ፣ አንድ ጊዜ ጠብቀን። Okay ወንድማችን ዮናስ ካለ please አስገቡት እና ፕሮቴስታንት ወንድመቶች ካላችሁ ለእናንተ እድል ልስጣችሁ። አንድ ሰው እድል ልስጥ እና እንጠቅልል። እኔም ስለደከመኝ ማለት ነው። ፊሊጶስ ወንድማችን ፊሊጶስ ደህና አድርጎ እንዳልሸጥ እንዳልለወጥ አድርጎ ስለጨረሰኝ እንጨርስ። ለእናንተ እድል ልስጥ። Moderator ኦች እስቲ ያስገቡ አንድ አንድ ሰው። እሺ ታሬ ነው ታራ ነው ታሬ።
ታሬ ነው ታሬ ነው።
እሺ ወንድማችን ድምፅ ታፍኗል።
ነው እንዴ? አሁን ይሰማል?
አሁንም ትንሽ ታፍኗል ድምፅ።
ኔትወርክ ይሆናል። ሰላም ነው ፈለገ?
እግዚአብሔር ይመስገን።
አሜን አሜን። ዋናው እሱ ነው። እከታተላለሁ ብዙ ጊዜ ደስ ይለኛል። በርታ፣ ጠንክረን። እኛም ከቤቱ እየራቅን ያሉ ልጆች ነን።
እሺ ወንድማችን፣ እሺ ወንድማችን እግዚአብሔር ያክብርልን። ለፕሮቴስታንት እህት ወንድሞች አንድ ጊዜ እድል ልስጥ። Invite ማድረጋችሁ ቶሎ ቶሎ accept በሉ please። ጆከር እግዚአብሔር ያክብርልኝ። እሺ guys ሁላችሁም እዚህ ውስጥ ያላችሁት ወንድሞች ይህንን account እስከዛ follow አድርጉት። ጆከር የምትችል ከሆነ እስቲ ግባ። እስከዛ ሁላችሁም እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች ይህንን አዲስ account follow አድርጉት። እሺ ሁላችሁም እና የምትችሉ በቪዲዮም ማስታወቂያ ስሩ። ይህንን አዲስ account ሁሉም ክርስቲያኖች ወንድሞች follow እንዲያደርጉት ማለት ነው። እንግዲህ የኦርቶዶክስ የመልካም ወጣት መርሃ ግብራችን ጉባኤው የፊታችን 2018 ጥቅምት ወር ላይ ይደረጋል እና ጉባኤው ሲደረግ እንግዲህ የመጀመሪያዎቹ ቪዲዮዎች አብረው የሚለቀቁት የዛን ሰዓት ነው። እስከዛው ድረስ ግን ሁላችሁም ይህንን account follow ያላደረጋችሁ ካላችሁ ይህንን ኦርቶዶክስ መልካም ወጣት የሚለውን account ሁላችሁ እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች ሁላችሁ follow አድርጉ። ሁላችሁም እሺ፣ ሁላችሁም follow ያደረጋችሁ እናመሰግናለን። እሺ ለፕሮቴስታንት እህት ወንድሞቻችን እስቲ በፍቅር እድል ልስጥ። አንድ ሰው ለአንድ ሰው እድል ልስጥ። ቅድም ባነሳነው ትምህርት ዙሪያ መጽሐፍ ቅዱሳዊ ምላሾችን መስጠት የሚፈልግ ሰው ካለ እድል ልስጥ። የኔ ተወዳጆች ጆከርን እስከዛ invite እናድርግ። እሺ
ፈለገ እንዴት ነህ?
ጆከር ስላገኘሁ በጣም ደስ ብሎኛል። ዛሬ ይሰማል ይሰማል። ስላገኘው በጣም ደስ ብሎኛል።
Follow ተደራ በዛኛው ነገሩ follow ነበር መሰለኝ guest ላይ ተገናኝተን ስለማለ
ይሄኛው ይሄኛው okay፣ ይኸው follow አድርጌዋለሁ። ይሄኛው ነው።
አዲስ ነው ይሄ።
ስላገኘው በጣም ደስ ብሎኛል ጆከር፣ እንኳን ደህና መጣህ።
አለው ምናልባት እንትን ላይ መሰልከኝ አላውቅም።
አዎ ትንሽ አንዳንድ ውይይቶች እየተወያየ
እሺ፣ አይ፣ እኔም ሰላም ልበልህ ብዬ ነው። ተወያዩ።
መልካም እሺ ጆከር፣ ያው እንዴት ነው የእርቁን ጉዳይ ያንተ እስከምን ላይ ደረሰ? እንደ አንዳንድ እናቶቻችን ከመጣሽ ማርያም ታምጣሽ ይላሉ። ከመጣህ አይቀር እንጠይቅ ብለን እኮ ነው።
ምን አልከኝ?
የእርቁን ጉዳይ ምን ላይ ደረስክ? አንድ ጉዳይ ላይ እንተማመንብሃለን ብለን ነበረ። እነዛን ሁለት ጥንዶች ችግራቸው ተፈጥሮ መለያየት ደረጃ ደርሰው ፍርድ ቤት ደረጃ ደርሰው እናንተ ደግሞ ሰው ሆናችሁላቸው እነዛን ጥንዶች እንዲታረቁ አድርጋችሁ ነበር እና መቼም ያሳረቀ ሰው መታረቅ አያቅተውም እና ከሌሎች ሰዎች ጋርም የተፈጠሩ ችግሮችን ጆከር በእርቅ ይፈታል፣ እኔ እተማመንበታለሁ ብዬ ነበረ። ጆከር ከምን ላይ ደረሰ?
እኔ እነሱን እኮ አላስታረኳቸውም።
እሺ ምን ነበር የሆነው?
ለምን መሰለህ? እነሱን እኔ አላስታረኳቸውም። ግን አሁን አንተ ታዋቂ ስትሆን ፈለገ የትም ቦታ ላይ ሂደህ ሀሳብህን መሸጥ ትችላለህ። አንተን ከታች በ10 follow በ30 follow የሚከተልህ ሰው ደግሞ guest ላይ ገብቶ የአንተን ያክል ማብራራትና መናገር አይችልም። ይህን ሚዲያ ሽፋን ተጠቅመህ አንተ ምናልባት የግል ቂም ያለበትን በአንተ ልክ ወጥቶ የማያወራን ሰው መበደል ትችላለህ። ቦታ አመቻችቶ አስገቡኝ ብሎ በአንተ ልክ ያለን ሰው አንተ 1000 ሰው ይዘህ የሸጥከው ሀሳብና 10 ሰው ይዞ 10 ሰው አለበት ቤት ላይ ገብቶ ለአንተ የሚሰጠው መልስ እኩል አይመጣም። ገብቶሃል? እና ልጅቷ በሰዓቱ ላይ እንዴት እንደተጋቡ ስለ ሃይማኖቱ ያለውን ነገር አንተ ታውቃለህ በደንብ፣ ከአንተ በላይ እኔ አላውቅም። በዛ አጋጣሚ ግን ምንም ቢሆን አሁን ፈለገ አንዲት ሴት ባልና ሚስት ተፋቶ ሲመጡ ሰውም እኮ ይታዘባል። ባልና ሚስት ናቸው፣ ምን አይነት ግንኙነት እንዳላቸው ገንዘብ አንጪ ይበላት ምን ይበላት በምን እንድትጣሉ አታውቂም። ብቻ ሴቷ ያለችህን ተቀብለህ በወንድ አንተ በወንድ ወንዱ ያለህን ተቀብለህ ደግ አረካት እንኳን እንካ ያንን ብለህ አሸልም። ይሄ ምን እንደሚያነሳ ውይ በባልና ሚስት መካከል ያሁን በቤተ ክርስቲያን ነው የተጋባችሁት፣ አዎ፣ ቤተሰብ አውቆት፣ አዎ፣ ውይ፣ እሱን በውስጥ ከቻልኩ ላነጋግራችሁ፣ ከቤተሰብ ያለፈ ነገር ከሆነ የምትማለሱ ከሆነ ላነጋግራችሁ፣ ደግሞ ያ ካልሆነ ሚዲያ ላይ መጥተሽ አትናገሪ ወይም አትናገር ብለህ ነው የምትመልሰው።
ምን አለ መሰለህ ጆከርዬ፣
ልጨርስልህ እና አስታረካቸው ስላልከው ነገር ነው። ጥያቄ ቀን እና እኔ ልጅቷ ያለችውን ነገር በጣም ስለዘገነነኝና ስለሰማው እኔ ምናልባት በሌላ ነገሮች ባህሪ እኮ ሌላ ነው። ፈለገ ጋር ስመጣ ሌላ ነኝ፣ ሌላ ሰፈር ሲሄድ ሌላ ነኝ። ፈለገ ጋር ስመጣ ስርዓት መንገድ ስርዓት በተሞላው መንገድ ነው። እሱ በሚፈልግበት መንገድና እሱን በማይነካ መልኩ እሱን በሚያስከብር መልኩ ነው የምነጋገረው። ከፈለገ ቤት ወጥቼ አሁን ሌላ ነገር ስናገር ልትሰሙ ትችላላችሁ። ሁለገብ ነኝ እና ልጁን ፈልጌ አመጣሁት። ልጁ እንደነገርኩ መግባት አይችልም፣ ቲክቶክ ላይ አይችልም። Guest ላይ ራሱ no no ምንም አይነት comment ተው፣ ችግር የለውም።
እሺ።
ክፈተው። ኧረ ደስ አይለኝም።
ችግር የለም። የኔም ሀሳብ እንዳይበተን ፈልጌ ነው ጆከር፣ ቀጥል፣ ችግር የለም።
እና ልጁን ፈልጌ ያመጣሁት ልጁ እሷ በተናገረች ሁሉ ሀሳቡን እንዲሸጥ ለማህበረሰቡ እሱ ላይ ሲወረድበት የነበረ ልክ እንደ ዝርፊያ ካላመጣሽ ፈታሻለሁ የሚለውን ነገር ወጥቶ ሀሳቡን ሲናገርና ለማህበረሰቡ ትክክለኛውን ከመጀመሪያ እስከ መጨረሻ በቤተ ክርስቲያኑ እንዴት እንደተገናኘ ያንን ነገር ሲያደርግ ሀሳቡን አስጨርሰን ግን እኛ ምንድን ያደረግነው እኔ ብቻ ሳልሆን ያለው ጓደኛ ሁሉም ልጅቷን ታፈቅራታለህ ወይ ዛሬስ አብረሃት መኖር ትፈልጋለህ ወይ ብለን ስንጠይቀው አዎ ምን ነበር ማድረግ የነበረብን? ልጅቷን ነበር መጥራት የነበረብን። ልጅቷን ጠራናት፣ እንድነጋገሩ አደረግን። ያው በዛ መካከል እንግዲህ ሃይማኖት አባቶች መጡ። እዛ ላይ ማድረግ ያለባቸውን አገዙን። ያው ወደ ሰላም ወደ ቤተሰብ እንዲመለሱና ወደ ቤተ ክርስቲያናቸው እንዲመለሱ አድርገናል።
ትክክል። አይ እነዛንም ነገሮች ተመልክቻለሁ ጆከርዬ። ቅድም አንተ እንዳልከው ምን አለ መሰለ፣ ሰዎችን እኔ በሀሳብ ደረጃ መጫን አልፈልግም፣ ግን አንተ አንዳንድ ነገሮችን የምትመለከትበት የራስህ angle እንዳለ ሁሉ እኔ ደግሞ ያው መንፈሳዊ አገልጋይ እንደመሆኔ መጠን ነገሮችን የምመለከተው ልክ እንደ መንፈሳዊ አገልግሎት ነው። ተረድተኛል አይደል ጆከርዬ? አሁን ለምሳሌ አንተን ሰው ላይ ማነው መንገድ ላይ የሆነ ሰው ተናግሮ ቢያልፍ እንደው በዕለት ስራ ውሎ ላይ እንዴት ደፈርከኝ፣ እንዴት ትናገረኛለህ ብለህ ልትጣላ ትችላለህ። ከመንፈሳዊነት አንጻር ደግሞ ስትመለከተው ደግሞ እንደው ስለ ትህትና ብለህ ዝቅ ብለህ ታልፈዋለህ ነገር ለማለት የፈለኩትን ያው የተረዳኸኝ ይመስለኛል።
ገብቶኛል።
እና ምንም ቢሆን ሁላችንም እምነት አለን። አንዳንድ ጊዜ በእናንተ እኔ በጣም አንዳንድ ነገሮችን እመለከታለሁ። የምትሰሩት መልካም ነገሮች እኛ መንፈሳዊ የሆንን ሰዎች የማንሰራቸው ናቸው። እኔ በእህትነት ሀቢባን በጣም ወዳታለሁ፣ ጆከርንም ወዷለሁ። እንደው ከዚህ ቀደም እንደዚህ live ላይ ያለመገናኘት ያለማውራት ነገር ሆኖ ነው እንጂ በጣም ብዙዎችን ምክንያቱም ለብዙ ሰዎች ስትደርሱ አይቻለሁ። ለብዙ ሰዎች በሆነ ሰዓት ላይ መረዳት ያለባቸው የሆነ ቦታ የታገቱ ገንዘብ ሊሰባሰብላቸው የሚገቡ ሰዎችን ለነፍሳቸው ስትደርሱላቸው ተመልክቻለሁ። ይሄ ቀላል ነገር አይደለም። ሰው ደግሞ እንደምታውቀው ጆከር ያንተን መልካም ነገርህን አይደለም አንስቶ የሚናገረው፣ መጥፎ የሰራትን። አሁን ለምሳሌ ፈለገ አትናቴዎስን የሚያውቁ ሰዎች ድንገት አንተ ቢያጋጥሙ ፈለገ አትናቴዎስ ስለሰራው መልካም ነገር ሳይሆን የሆነች እንደው የተገኘባትን ትንሿን ጥቁር የሆነችን ነገር ነው ለአንተ ሊነገር የሚፈልገው ሰው። እና ከዛ ባለፈ ግን social media ላይ ለእነዚህ ሰዎች እናንተ መፍትሄ ሆናችኋል። ሰው እንደ ስሜቱ ምንድነው መሰለው ሁለቱም ጋር የመጀመሪያው ትልቁ ሁለቱም ጥንዶች ጋር ስህተት አለ። ሰዎች የተለያየ ሀሳብ እንዲፈጠርባቸው ያ ስህተት ምንድነው መሰለ ጆከርዬ፣ ልክ አንተ live ህን ከፍተህ ለእኛ እድል ሰጥተህን እንድናወራ እንደፈቀድክልን ይሄ ጉዳይ በስርዓተ ቤተክርስቲያን የሚፈታ ጉዳይ ነው። አንዳንዴ የእኛ ድክመት ሆኖ ነው እንጂ በሚዲያ የሚወሩ ነገሮችንና ለካህን ብቻ የሚወሩ ነገሮችን ለይተን ማወቅ አለብን። በእኛ ቤተክርስቲያን ማለት ነው። አሁን ሁሉ ነገር ለሚዲያ ይወራል፣ ለካህን የሚነገሩ ነገሮች አሉ እና ሁለቱ ጥንዶች የፍርድ ቤቱ ጉዳይ እንዳለ ሆኖ እንዲህ አይነት ነገሮች ለመፍታት በመሀል ካህን ገብቶ በስርዓተ ቤተክርስቲያን ካህን ፈቅዶ ፈቃደ ካህን ተጨምሮበት ማለት ነው። በዛ መስመር ቢጓዙ ኖሮ ያን ያክል ብዙ ችግር ውስጥ አይገቡም ነበር። ግን አንደኛው በአደባባይ የሆነ ነገር አደርጋለሁ ሲል አንደኛውም በአደባባይ ሲባል ሁሉም ሰው ደግሞ ያው እንደምታውቀው social media እንትን ነው፣ እንደ ገበያ ነው። ሁሉም ሰው ያለችውን ነገር ነው ይዞ የሚመጣው። ገበያ ቦታ ላይ አሁን ሁለትም እንቁላል አምጥቶ የሚሸጥ አለ፣ 30 እንቁላል አምጥቶ የሚሸጥ አለ። እና social media ልክ እንደዛ ነው። ሁሉም ያለችውን ነገር ይዞ ይመጣና ያወራል። እና ባለው መረዳት ሰው የሆነ ሰውን የጠቀመ መስሎት የተሳሳተ ነገር በእርግጥ ሊያደርግ ይችላል። ግን እኔ ደግሞ ምን አምናለሁ መሰለ ጆከር፣ ሰውን የምናርምበት መንገድ ሌሎች ሰዎችን አስተማሪ መሆን አለበት ብዬ አምናለሁ። አሁን ያደረጋችሁት ነገር እናንተ ትልቅ ነገር ነው። እነዛን ሰዎች ራሱ እንዲነጋገሩ ማድረግ፣ ያንን ልጅ ራሱ ፈልጎ ማግኘት፣ ተቸግሮም ከሆነ ለምን ተርቦ ያድራል እንርዳው ማለት ጆከር ይህ ትልቅ ነው። እኛ ምን ብለን እናምናለን መሰለ ጆከር፣ በእኛ ቤተክርስቲያን አስተምሮ መልካም ነገርን ማድረግ ፈጣሪን እንደማበደር ነው ብለን እናምናለን። እና ትልቅ ነገር ነው ያደረጋችሁት ነገር። እና ይህ እንዳለ ሆኖ ደግሞ በእነዚህ ሰዎች ህይወት ደግሞ ጉዳይ የተነሳ ከሌሎች ሰዎች ጋር ባትጣሉ ደስ ይለኛል። እኔ በወንድምነት ነው። አንተም የሌላ ቤተ እምነት ተከታይ ነህ፣ ሀቢባም የሌላ ቤተ እምነት ተከታይ ነች። እኔ እንደ ሃይማኖት አባት ሁለታችሁን መጫን አልችልም። ግን ደግሞ ለአንተም ካለኝ ወንድምነት ለእሷም ካለኝ ወንድምነት እሷም ለእኔ ካላት እህትነት በመካከላችሁ ያለውን ችግር ቀስ ብላችሁ በፍቅር ብትፈቱት፣ እንደውም ሚዲያ ላይ ሳይሆን ቀስ እንደው ብላችሁ በውስጥ ብታወሩበት፣ መወቃቀሱም ካለ በውስጥ ብትወቃቀሱበት። ምክንያቱም ያልተግባቡት ጥንዶች ተግባብተው ከእንደገና እንደ አዲስ ህይወትን ለመመስረት ጉዞ ጀምሮ ሳለ ለማግባባት ደግሞ ችግሮችን ለመፍታት ደግሞ ሲጓዙ የነበሩ ሰዎች አለመግባባታቸው ትንሽ ቅር ያሰኛል። እና እኔ ከዛ አንጻር ነው የጠየኩ ጆከርዬ። ያው የአንተን ፍላጎት እኔ አልጫንም፣ የግድ ከእንትና ጋር ተስማማ አልልም፣ ግን ቢሆን እንደዛ ደስ ይላል።
ችግር የለውም። እኔ ለምን መሰለህ ትልቁ ነገር እኔ ሰውን የምታከብረው በስራው ነው። ሰውን ይዞ የምታከብረው ምናልባት ሚዲያ ላይ እኔ ለረጅም ዓመታት የቆዩ ሰውን የምታከብረው ይዞት በሚመጣው ሀሳብና በሚሸጣቸው ሀሳቦች ነው ሚዲያ ላይ የምታከብረው። እኔ አንተን የማከብርበት ሃይማኖት ነክ የሆነ ነገር ሃይማኖት ውስጥ ስለሆነ ያለው አከብርሃለሁ። እኔ ጋር እኔ በሚሄድበት መንገድ የሚያደራርስ ነገር የለም። ሃይማኖተኛን እንደ ሃይማኖተኛነት አከብራለሁ፣ ጥያቄህንም እቀበላለሁ። ምን አለ መሰለህ፣ የሆነ በሌላ ነገር የምትፈልገው ሰው የሆነ መንገድ ላይ ትገናኛለህ። አሁን እዚህ እናንተ ሃይማኖቱ ላይ ያገናኘን እኔና እሷን በሌላ ነገሮች እና እሷ ተወጣጥረናል፣ ግን እዚህም ላይ ተገናኘን። አጋጣሚ እናንተም አፍ ላይ እንዲገባ አደረገኝ። ማታ እኔ በክብርም ይጃለሁ እንዲታረቅ ምናምን። ይኸውልህ አሁን ሚዲያ ላይ አንተ እርቅ እንደ ግለሰብ ሳይሆን group አለ። ምሳሌ አንተ በሃይማኖት ዙሪያ የምታስተምርበት የራስህ group አለ።
ትክክል።
እሷ ደግሞ የራሷ፣ እኔ ማንሳት እዛ አንተ ጋር ማንሳት የማልፈልገው ነገር ስለሆነ፣ እሷ ደግሞ የራሷን ሀሳብ የምትሸጥበት ከኋላ የሚገፋት አካል የራሷ group አላት ትምህርት የሚወስዱበት። እኔ ደግሞ ከጀርባ የራሴ የሆነ የሚሄድበት መንገድ የራሴ የሆነ ተከታይ አለ እና ከዛ ያንን ችግር ካልቀረፈች እንደ ግለሰብ እኔ እሷ በፍቅር አልፈልጋት፣ እንደ ግለሰብ በምንም የምገናኝበት ነገር የለም።
አዎ ችግር
ወቅታዊ ጉዳይ ነው እኔና እሷን ያጣላል። አሁን በሃይማኖት ዙሪያ እኔ አንድ የኮራሁትን ነገር ልንገርህ። እኔ የእምነቱ ተከታይ አይደለሁም፣ ግን የእምነቱ ተከታይ ባልሆንም ቤተሰቦቼ የእምነቱ ተከታይ ናቸው፣ ጎረቤቶቼ የእምነቱ ተከታይ ናቸው። እኔ እሞትለታለሁ የምለው ማህበረሰብ የእምነቱ ተከታይ መነካት የለበትም። በእኔ ምሳሌ ግን መታ አባቶች ፊት ቤተክርስቲያን እና ሃይማኖትን ይቅርታ ማለት ነው ትልቅ ኩራት ነው። ከኔ ሌላው ምሳሌ መውሰድ ያለበት
ያው እናንተም ደግሞ ትልቁ ፍላጎት ጆከር፣ አሁን አንተ ይህን እንዳስደሰተ ሁሉ ቅድም እንዳልኩ እኔ አሁን ሚዲያ ላይ ያው አንተ ስለምታውቅ ለአንተ ልንገር። አሁን ሚዲያ ላይ እውነት እኔ አንዳንድ ጊዜ በጣም ብታይ ውስጤ ያዝናል። በጣም የምወዳቸው አንዳንድ ወንድሞቼ፣ በጣም የምወዳቸው አንዳንድ እህቶቼ፣ በእርግጥ እኔ ምን አይነት ሁኔታዎች እንደተፈጠሩ ባላቅም ትንሽ አለመግባባቶች ሲፈጠሩ አዝናለሁ። በጣም እዚሁ በቲክቶክ ላይ ቤተሰብ ያረኳቸው፣ ልክ እንዳንተ በ social media ያወቅኳቸው ወንድመቶች በሆነ ነገር ተጋጭተው ጎጥ ይዘው ተለያይተው ሲሰዳደቡ ሲዘላለፉ ምናምን ማየት ትንሽ ያስከፋል እና በቻልነው አቅም እንዲቀራረቡ፣ እንዲነጋገሩ፣ ከእንደገና እንዲስማሙ ደግሞ የማድረግ የእኛም ደግሞ ግዴታ ነው። በነገራችን ላይ ሰዎችን ማስታረቅ የመንፈሳዊ ሰዎች ስራ ነው። አንድ ሰው ሙስሊም ሊሆን ይችላል። የሃይማኖት መሪና የሃይማኖት አገልጋይ ከሆነ ግን ግዴታው ነው ሰዎችን ማስታረቅ። አንድ ሰው ኦርቶዶክስ ሊሆን ይችላል። የሃይማኖት መሪ የሃይማኖት አገልጋይ ከሆነ ግዴታው ነው ሰው ማስታረቅ። ፕሮቴስታንት ሊሆን ይችላል። የሃይማኖት መሪና ፓስተር አገልጋይ ከሆነ ሰዎችን የማስታረቅ ግዴታ አለበት እና ከምናየው አንጻር እናንተም እንድትታረቁልን በሚል ነው። እኔ በዚህ ጉዳይ ላይ እንደው ሽማግሌም ልሁን አልልም ጆከር፣ ለምን እናንተ ከኔ ብዙ የምታውቁ ትልልቅ ሰዎች ናችሁ። በጣም ብዙ ነገሮችን አድርጋችኋል። እኔ እንደው በማምናት እምነቴ ላይ እንደው አዋቂ ልባል እችላለሁ እንጂ በብዙ ነገር እኔ አላዋቂ ሰው ነኝ እና ቢቻል አንዳንድ ጊዜ መቀዝቀዝ ያለበትን እሳት እንደው አቀዝቅዘን ከእሷም ጋር ያለውን ችግር ብትፈቱት። እንደዚህ ያለው ለምንድን ነው መሰለህ? የሁሉም ሰው ጉጉት ስለሆነ ነው። ትላንትናም አንዳንድ ሀሳቦች ስሰጥ ብዙ ሰዎች እንደው ሁለቱም ደግሞ ቢታረቁልን ሲል አየህ፣ ያለ ምክንያት ሰው እንዲህ አይነት ነገርን አያስብም። እግዚአብሔር በአንድም በሌላም ነገሮችን ያደርጋልና ቢቻል እንደው እኔ ሀቢባ በጣም ወዳት እህቴ ነች። በእውነት በቁም ነገር በሆነ ሰዓት ላይ በጣም የብዙ ሰዎችን እርዳታ በምፈልግበት ሰዓት ሰው ሆና አግኝቻታለሁ። ምን ይባላል በአባባል ደረጃ ሰው ማለት ሰው የሆነ ነው ሰው የጠፋለት ይባላል። እኔ በተለይ እንደ በጣም ብዙ እህቶች አሉ ብቻ እነ ቤታዩ ምናምን ሌሎችም ቲክቶክ ላይ እና ከነዚህ ውስጥ አንዷ ነች ሀቢባም። እና ጆከርዬ ከተቻለ ቀስ ብላችሁ በውስጥ አንዳንድ ነገሮችን እንደው ለመስማማት ብትሞክሩ፣ ምናልባትም ለሌሎች ደግሞ እንደው የሚያስማሙ ሰዎች ካሉ ጆከር እንደው አሻፈረኝ ባትል በፍቅር እንደው ቀርበን
አሻፈረኝ እኔ የፈለገ ያሻፈረኝ አልልም። ለምን ቅድም ያነሳው ሀሳብ ምሳሌ አሁን አንተ በትምህርት ላይ አያለሁ እኮ አንተ ተቃራኒዎች አሉ። ያንን ሀሳቡን ግን ካቆመ ከዛ ሰው አንተ ጥላቻ የለህም፣ እንደ ግለሰብ አንተ ጥላቻ የለህም። እኔም አሁን እሷ የግለሰብ ጥላቻ በግል ደረጃ ወይም ገንዘብ ዘርፋኝ ወይም ከኔ ላይ ወስድ አይደለም፣ እንደ ማህበረሰብ የምታደርሰው ነገር ስላላት ውስጣዊ አሁን ምሳሌ እኔ ወጥቼ በግልጽ ፈለገ ብዬ ከሰደብኩና በግልጽ አንተ ላይ ያለውን ነገር ከነገርኩህ ለመመለስም ለአንተ ቀላል ግን በ system የምትሰራውና ምንም ሳትናገር አስመስለህ የምትሰራው ነገር በጣም ከባድ ነው። ሚዲያ ላይ ሲነገር ምንድነው እኔ ምንም አላደረግኩም ትላለህ ለህዝብ። ከጀርባ በኩል ደግሞ ሚስጥሩን የሚያውቅ ሰው እንደኔ አይነት ሰው ደግሞ ሊቀበልህ አይችልም። አንተ አሁን በውስጥ የሚደረግ ከላይ ሊያስመስሉልህ ይችላሉ። ያንን ነገር ካልቀረፈ ሰውየው ምንም ከዛ ሀሳብ መሸጡና አንተ ጋር ተቃራኒ የሆነውን ነገር መንካቱን ካቆመ ራሴ ይቅርታ ትጠይቀዋል። እኔ ከዛ ነገር ከወጣች እኮ ልጅቷ እኔ ራሴ ይቅርታ ጠይቃታለሁ። ገብቶሃል እንጂ እኔ አሻፈረኝ የምል ሰው አይደለሁም፣ አመፀኛም አይደለሁም። እንኳን እናንተ ጋር እንትን ብዬ
መልካም።
እወዳለሁ፣ አከብራለሁ። መልካም ጊዜ ይሆንልህ። ያስኩ መሰለኝ። መልካም እንገናኛለን brother።
እሺ ጆከር በጣም የማመሰግነው፣ እግዚአብሔር ያክብርልኝ። ነው በውስጥም እናወራለሁ።
እሺ።
እሺ። የእኔ ተወዳጆች እንግዲህ አፈንጎ ሰው ላስታርቅ ብዬ ነው። ያው እንዴ ሰው ማስታረቅማ ግዴታችን ነው። ሰው ማስታረቅ ደስ የሚል ነገር ነው። የኔ ተወዳጆች ይህንን account ሁላችሁ follow አድርጉ። እዚህ ውስጥ ያላችሁ እህት ወንድሞች ይሄንን ኦርቶዶክስ የመልካም ወጣት የሚለውን account ከታች ያለውንም ሳባ የሚለውንም account ሁላችሁም follow አድርጉ። እሺ እዚህ ውስጥ ያላችሁ ሁላችሁም ይሄ አዲስ account ነው። እንግዲህ ኦርቶዶክስ የመልካም ወጣት የሚለው መርሃ ግብር ስራ ሊጀምር ነው። የኔ ተወዳጆች ቅድም እንዳልኳችሁ በብፁዕ አባታችን በአቡነ ሕርያቆስ መልካም አባቴ ፈቃድ ማለት ነው እና 2018 ላይ እንደ እግዚአብሔር መልካም ፈቃድ የመጀመሪያውን ጉባኤ በቤተ ክርስቲያን አውደ ምሕረት ልናደርግ ዝግጅት ላይ ነን። ማን ቢረዳን? እግዚአብሔር ቢረዳን እና ሁላችሁም የገባችሁ follow አድርጉ። Follow ያላደረጋችሁ እሺ፣ ይህንን account ሁላችሁ እንዳይመልጧችሁ። በጣም ብዙ ነገሮች ይፖሰታሉ፣ በጣም ብዙ ነገሮች ይለቀቃሉ እዚህ ላይ። ስለዚህ ሁላችሁም ይህንን account follow ማድረጋችሁን እንዳትረሱ። እሺ የኔ ተወዳጆች። እዴ ተላዬ ተላዬ፣ ይኸው እየሮጥን ነው እየሮጥን ነው። ስላየሁ ደስ ብሎኛል። ሳቢ እንዴት አለሽ?
ጤና ይስጥልኝ ዲያቆን፣ እንዴት ዋላችሁ? ሰላም ብያለሁ። ደህና ነህ?
እግዚአብሔር ይመስገን። ስላየሁሽ በጣም ደስ ብሎኛል። ረዥም ጊዜ ሆነን አይደል እንደዚህ ከተያየ?
አዎ ማርያምን፣ ያው አሁን እንኳን ተመስገን ነው፣ ብዙም አልጠፋብንም፣ ግን አዎ ቆየን ትንሽ። ደህና ነህ?
እግዚአብሔር ይመስገን ሳቢ፣ ስላየሁሽ በጣም ደስ ብሎኛል። ሁላችሁም follow አድርጓት እሺ። ትዝታንም አሜንንም እዚህ ጋር ያስገቧቸው እንዳለ follow አድርጓቸው እሺ። ሁላችሁ follow አድርጓቸው። ሁላችሁ ቢያንስ በጣም ትልቅ ስራ የሚሰ